እንዳትዘናጉ ኦርቶዶክሳውያን፣ ጴንጤዎች የሚሉትን ሰምታችሁ።
መዳን የሚቻልባት ቤተክርስቲያን፣ አተላ ልሰህ የምትድንባት ቤተክርስቲያን፣ ብቸኛ ቤተክርስቲያን፣ ፍርፋሪ ከአፍ ላይ የወደቀ እግር የረገጠው ደብረ ሊባኖስ ሄደህ ፍርፋሪ ብቻ ነው መፈለግ ያለብህ። መሬት መሬት ነው ማየት ያለብህ። ምን እንደምትፈልገው ተብለህ ፍርፋሪ፣ እሷን ከበላክ አትጠራጠር፣ ገሃነመ እሳት ያንተ ነው ማለት ገሃነመ እሳት ያንተ ነው ማለት ነው። No፣ እንዴት ነው ያወራሁት? አዎ፣ ገሃነመ እሳት ያንተ ነው።
ኧረ hello።
No።
Hello።
አቤት፣ እንዴት ነሽ እህታችን?
አይ እግዚአብሔር ይመስገን ወንድሜ፣ ተሳስቼ ነው መሰለኝ እዚህ የገባሁት። ምን እያልክ ነው ያለኸው? ስለምንድን ነው እያወራ ያለው ወንድሜ?
በቃ የተሳሳተ ሰው ምን አሁን ስለምንድን ነው አይባልም። እታች ሆነሽ አድምጪ። የተሳሳተ ሰው ታች ነው እንትን የሚለው። Thank you። ተሳስተሽ ገብተሽ ጠያቂ እንዴ ልከሽ እኮ ነው የገባሽው እትዬ። እና እንዲህ አይነት ዘመን ላይ ነው የደረስነው። ፍርፋሪ በልተህ አንተ እኮ እኔ ዛሬ አንድ ኦርቶዶክስ እንዳይመጣ እንደውም ይኸው እዚህ ያሉትን ማንም እንዳይወርድ፣ ዳኒም እንዳትወርድ፣ ሐሲም እንዳትወርጂ፣ ሆሲም እንዳትወርጂ፣ ማንም ቢኒያም ዳጊም እንዳትወርዱ፣ እዚህ ያለ ሰው አንድ ሰው እንዳይወጣ። ይህንን እውነት ልታውቁ ይገባል። በኦርቶዶክስ ቤተክርስቲያን አስተምህሮ ኢየሱስ ክርስቶስን በማመን ብቻ መዳንን አታገኝም። እንደውም ኢየሱስ ክርስቶስን ብታምን አንተ ብቻ ነው የምትድነው። ኢየሱስ ክርስቶስን ብታምን አንተ ብቻ ነው የምትድነው። ተክለ ሃይማኖትን ግን ካመንክ አንተ 22 ትውልድ እኮ ይድናል። ምክንያቱም ተክለ ሃይማኖት አባታቸው በተሰጣቸው ቃል ኪዳን ዘርአ ብሩክን አምነው 491 ቃል ኪዳን ተገብቶለት 101 ትውልድህ ይድናል። በእውነት ዘርአ ብሩክን ልትቀበሉ ይገባል። ኦርቶዶክስ ማነው ጴንጤዎች በዚች ንጽሕት ኩላዊት ቤተክርስቲያን የሚሰበከውን ይህን ትምህርት ሳታውቁ ወጥታችሁ እናንተ በኢየሱስ ክርስቶስ ብቻ ነው ሰው አምኖ የሚድነው ብላችሁ የሐዋርያቱ ትምህርት ላይ ጥብቅ ያደረጋችሁ ነገር ነው እኛ ግራ ይገባል። ልታምኑ ይገባል። ዘርአ ብሩክ የወሎውን ሰውዬ 101 ትውልድህ ይማርልሃል። አሜን አትሉም አይደል? አዎ አትሉም። ምክንያቱም እናንተ በኢየሱስ ክርስቶስ እምነት በማመን ስለጸደቃችሁ ዘም ብላችኋል፣ ጨጭ ብላችኋል። አንዱ ጌታ የሁሉ ጌታ ነው ትሉን አላችሁ ትመጡና፣ እኛ ደግሞ አንዱ ጌታ የሁሉ ጌታ አይደለም ማለት ስራ ይበዛበታል። በኦርቶዶክስ አንዱ ጌታ የሁሉ ጌታ ነው ለሚጠሩት ሁሉ ባለጠጋ ነው ትሉን አላችሁ ትመጡና እና የጌታን ስም የሚጠራ ይድናል ብላችሁ ጌታ ብቻ ሰኞ፣ ማክሰኞ፣ ሮብም፣ ሐሙስም፣ ዓርብም፣ ቅዳሜ እንዴት ነው ሁሉ ቀን ጌታ ብቻ፣ በኢየሱስ ብቻ መዳን በኢየሱስ፣ መዳን በጸጋ፣ መዳን በእምነት። እኛ ጋር ደግሞ ስንመጣ መዳን በመቃብር አፈር፣ በፍርፋሪ፣ በጭስ፣ ባተላ ባተላ፣ በእውነት አተላ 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 ልሰህ ትጸድቃለህ ተብሎ መዳኛውን መንገድ መድኃኔዓለም አበዛልን ይሉሃል። ምንድነው ሀሳባችሁ? ያልገባኝ ነገር የኔ ወንድሞች ማለት ነው። ምንድነው ሀሳባችሁ ነው? ይህንን እውነት ለምንድነው መረዳት የተሳናችሁ? እ? እንዴ? እ? እና ኦርቶዶክሳውያን ሲኦል እየገቡ ነው እንደ አፋር ግመል ተያይዘው። ምንም ስጋት አይግባችሁ። በእውነት ክርስቶስ ሰምራ እዛ አለች፣ ትጠብቃለች። ዘርአ ብሩክም አሉ። እናንተ እንደምንም ብላችሁ ሲኦል የምትገቡበትን መንገድ ማዘጋጀት ያለባችሁ። ያው ኑሮንም እየኖራችሁት ነው። ሰንበት እንኳን ራሷ ድርሳነ ሰንበት ላይ አላነበባችሁም እንዴ? እንዴት ነው ወገኖች? ሰንበት እንኳን ቀኗ ራሱ ቅዱስ ሚካኤልን ጠርታ አርብ አርብ ከሰዓት በኋላ ሌሎቹ መላእክት አስከትለህ ሄደህ ከሲኦል ያሉትን ነፍሳት በሙሉ ነቅለህ አውጣ ትለዋለች። በእኔ ያመኑትንና በእግዚአብሔር አብ ያመኑትን ብላ እሁድ እንኳን ታወራለች። እንዲህ የመዳኛውን መንገድ ያበዛልን በዚች ሐዋርያዊት ቤተክርስቲያን። በእውነት ወገኖቼ በዚች እውነት አልኖር ብለው መናፍቃኑ ኢየሱስ ጌታ ነው እያሉ ወደ ሲኦል እየገቡ ነው አሉ። ምን እያሉ?
ኢየሱስ ጌታ ነው እያሉ ወደ ሲኦል እየገቡ ነው። እናንተስ ኦርቶዶክሳውያኑ? እኛማ ክርስቶስ ሰምራ ከቅዱስ ሚካኤል ጋር ግንቦት 12 ቀን በየቀኑ በመጀመሪያ ቀን ስትሄድ 10,000 ነፍሳት አወጣች። ከዛ ደግሞ በየቀኑ 3 3,000 ነፍሳት እንድታወጣ ቃል ኪዳን ገባላት። ለእሷ ይሄንን ሲገባላት ለእስትንፋሰ ክርስቶስ ደግሞ ለመባህ ጽዮንም የቀን የክረምት ዝናብ የዘነበውን ያህል ነፍሳት ከሲኦል እንዲያወጡ ቃል ኪዳን ተሰጣቸው እና በተሰጣቸው ቃል ኪዳን ዕለት ዕለት ከሲኦል ያወጡሃል። አንተ ማድረግ ያለብህ ገትረህ የዘርአ ብሩክ ዳቦና ጠበል ብለህ ጥመቅ እና የቄሶቹን ሆድ ሙላ። ከዛስ መጨረሻህ ያው አታውቀውም። ለመንግስተ ሰማያት አንድ ጻድቅ ያዙ ይለሃል። ዘመን ሁሉ ዛሬ አባታችን አበረም ዘርአ ብሩክ ነው ብሎ ቄሱ ይበላል፣ ምእመኑም አብሮ ይበላል። እዚህ ትበላለህ፣ በሲኦል ትበላለህ ማለት ነው። በክርስቶስ ኢየሱስ ማታምን ከሆነ እውነቱን ነው የምነግርህ ስልህ ወንድሜ፣ እውነቱን ነው የምነግርሽ። ምንም በማቆላመጥ ለእናንተ የምንናገረው ነገር የለም። በአንዱ በእግዚአብሔር ልጅ ስም ካላመንክ already ፍርድ ውስጥ ነው ያለው አልኩ። እዛ ሄዳ አይደለም የሚፈረድብህ፣ already ፍርድ ውስጥ ነው ያለሽው እህትዬ። መድኃኒ ዓለም ክርስቶስ ምስክር እኮ ነው አልኩሽ። ይኸው የአብርሃም አምላክ ልዑል እግዚአብሔር ምስክር እኮ ነው አልኩ። እንዲህ እንደቀለዳችሁ በእግዚአብሔር ልጅ ደም ላይ አንተ ሲኦል ለመግባት ብቻ ያብቃህ፣ ዘመንህን ትበሰብሳለህ ማለት ነው። ጨካኝ ለተባሉ ለአጋንንት ሰራዊት ተላልፈህ ተሰጥተህ እግዚአብሔር ቀብቶ የላከው ልጁን ኢየሱስ ክርስቶስን እምቢ ብለህ በእርሱ በመስቀል ላይ በተደረገው የቤዛነት ስራ በእግዚአብሔር ልጅ ስራ አላምን ብለህ ዘርአ ብሩክን አምነህ የወሎ ሰውዬ አይደለም ጎንደሬ፣ ጎጃሜ ብታምን ትግራዋይ፣ ኦሮሞ ብታምን ከምባታ፣ ሀዲያ፣ ወላይታ እረምን አይሁዳውያን ዕብራውያንን ለምን አታምንም? አብርሃምን ለምን አታምነውም አልኩ። ክርስቶስ ኢየሱስ ምስክር ነው አልኩ። መንግስተ ሰማያት አትገባም። የአብርሃምን አምላክ የአብርሃምን ልጅ ኢየሱስ ክርስቶስን ያመነ እንጂ አብርሃምን ያመነ መንግስተ ሰማያት ይገባል ተብሎ አልተጻፈም። እኔ ከፍ ለምን አላደርግልህም? የአባቶች ሁሉ አባት ተብሎ የተባለው አብርሃም ማለት ነው። በአብርሃም በይስሐቅ በያዕቆብ ብታምን አትገባም መንግስተ ሰማያት። እውነቱን ለምን አልነግርህም? እንደ ይምላ ልጅ እንደ ሚኪያስ እውነቱን ንገረኝ ብለህ ካልክ ይኸው እውነቱን አስምረን እንነግራለን። አትገቡ። እንኳን አንድ የሶሪያ ጢማም ሽማግሌ አምነህ ልትገባ ቀርቶ አይደለም ዕብራዊውን አባት አብርሃምን አምነህ አትገባ። የአብርሃም በረከት በልጁ በክርስቶስ ኢየሱስ ወደ አሕዛብ ይደርስላቸው ዘንድ ነው ያለው። ነገሩንማ አታጣፋውም፣ አታጣፋውም brother። ኢየሱስ ያድናል። ምንድን ነው ያልከው ኤርሚያስ? ኢየሱስ ያድናል፣ ያድናል። ከእርሱ ውጭ ሌላ መዳን የለም። በምንም አይነት መልኩ አትድንም። ማዳን የበጉ ነው። ማዳን የእግዚአብሔር ነው። እንዴ ዝም ብሎ የሀገር አርቲ ቡርቲ የሆነ ሁሉ ነው እንደሚያድነው? አንተ አገር ግብስብስ ሰብስበህ ነው እንደሚያድንህ? ዕብራዊው አባት አብርሃም አያድንም። ሳሙኤል አያድንም። ሙሴ አያድንም። ኤልያስ አያድንም። ጳውሎስ ራሱ ሐዋርያው አያድንም። ጴጥሮስም አያድንም። መዳን በሌላ በማንም የለም ብሎ ሲል እኮ ጴጥሮስ የራሱን ስም ሁሉ ጨምሮ ነው። Brother እየሰማኸኝ ነው? አያድንም። የዮና ልጅ ስምዖን ጴጥሮስ አያድንም። ጳውሎስ ሐዋርያው አያድንም። ዮሐንስ ደረቱ ስር የተጠጋ ሐዋርያ አያድንም። አዳኙን እኮ ነገሩን እነሱ ምን ብለው ሕይወት ተገለጠ አይተንማል እንመሰክራለን፣ ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን አለ። አወሩልን እኮ የዘላለም ሕይወት ክርስቶስ ነው ብለው አወሩልን። ሕይወት ሊሆንልን ሊበዛልን የመጣውን ጌታ እኮ አወራ ዮሐንስ። እንዴ ታዲያ ምን ይጠበስ ነው ብለህ የምትለው brother? መተህ እዚህ አርሴማ ገሪማ በርሶማ ትለናለህ እንዴ? አያድኑ። መድኃኔ ዓለም ክርስቶስ ምስክሬ ነው። ሕያው አምላክ ለዘላለም የሚኖር ጌታ ኢየሱስ ምስክሬ ነው። በውስጤ ያደረው መንፈስ ቅዱስ ምስክር ነው እኮ። አይድኑም፣ አያድኑም፣ አያድኑም፣ ማናቸውም አያድኑም። ማዳን የፍጡር አይደለምና ማዳን የማን ነው? የእግዚአብሔር ነው።
ከብሉይ ኪዳን ዘመን ጀምሮ እግዚአብሔር በቀደሙት የብሉይ ኪዳን ነቢያት ሁሉ ለእስራኤል ቤትም ለአሕዛብ ቤት ሁሉ የተናገረው እኔ እግዚአብሔር አምላክ መድኃኒታችሁ ነኝ፣ ወደ እኔ ዘወር በሉ እናንተ የምድር ዳርቻዎች ሁሉ ወደ እኔ ዘወር በሉ ትድናላችሁ እያለ በነቢያት ቃል ሲናገር የነበረው የጽድቅ ቃልማ እውነት ነው። Brother፣ አትቆምም እዚህ የጽድቅ ቃል ፊት። ከየትኛውም ቤተ እምነት ውጣ፣ አትቆምም። እኔ እግዚአብሔር አምላክ መድኃኒታችሁ ነኝ፣ እናንተ የምድር ዳርቻዎች ሁሉ ወደ እኔ ዘወር በሉ ትድናላችሁ። የአብርሃም አምላክ እንዲህ ነበር ሲናገር የነበረው በነቢያት። እግዚአብሔር ጽድቁን በአሕዛብ ፊት እኮ ገለጠው፣ የራሱን ጽድቅ አይሁድም አሕዛብም እንዲያየው ማለት ነው። ተገለጠ እኮ፣ እየሰማኸኝ ነው? ተገለጠ እኮ የእግዚአብሔር ጽድቅ፣ የእግዚአብሔር ማዳን፣ የእግዚአብሔር ጽድቅ እ አልሰማህም አይደል? ወይ የሰማኸውን አስረሱህ አይደለ? አገር ኮተት በየቀኑ እየተሰበከ አስረሱ አይደል? የእግዚአብሔር ማዳን፣ የእግዚአብሔር ጽድቅ ይኸው ቀራንዮ ኮረብታ ላይ እግዚአብሔር ገለጠው እኮ ጽድቁን በአይሁድም በአሕዛብ መካከል ማለት ነው። የእግዚአብሔር ጽድቅ፣ የእግዚአብሔር ማዳን፣ የእግዚአብሔር ቅድስና፣ የእግዚአብሔር ጥበብ ኢየሱስ፣ የእግዚአብሔር ማዳን፣ የእግዚአብሔር ጥበብ፣ የእግዚአብሔር ኃይል ያው ገለጠው። ከተገለጠው ከአብ ልጅ ከኢየሱስ ክርስቶስ በስተቀር በላይ በሰማይ በታች በምድር የሰው ልጆች ይድኑበታል ተብሎ በነቢያትም በመላእክትም በሐዋርያትም አንድም ቦታ አልተሰበከም። የለም አልኩ። ለዚህ ዓላማ ተፈጥሬያለሁ፣ ለዚህ ዓላማ እሰዋለሁ። ኢየሱስ ብቻውን ነው የሚያድነው። ብቻውን። ለምንድነው ብቻውን የሚያደርገው? ማን ነው ብቻውን ብሎ ያለው? ብሎ አይንም ብታጉረጠርጥ ቀራንዮ መስቀል ላይ እንደዚህ በእንጨት ላይ ተንጠለጠለው እሱ ነው። እናቱ ነበረች እዚህ ጋር ተጣብቃለች አለች፣ ከጀርባ ነበረች። ምስማሩ እሷ እጅ ላይ ነው እንዲያረፈው። እሷ ከመስቀሉ ግርጌ ነበረች ያለችው። Brother፣ ከመስቀል ግርጌ ያሉ ያድናሉ አልተባለም። ከመስቀል ግርጌማ ማርያምም ነበረች፣ ሮማዊ ወታደርም ነበር፣ ዮሐንስም ነበር፣ ርቀው ይከተሉት የነበሩት እነ ጴጥሮስም ነበሩ። ከገሊላና ከኢየሩሳሌም ይከተሉት የነበሩ ሴቶች አብረው ያለቅሱ ነበር። አዳኙ መስቀል ላይ ያለ እንጂ መስቀል ስር ያለ አይደለም። Hey፣ አዳኙ መስቀል ላይ የሞተው ጌታ እንጂ መስቀል ስር ያሉት አይደሉም። መስቀል ስር ያሉት ያድናሉ ተብሎ አልተባለም። ወደ ቤት ወሰዳት የተባለ ሐዋርያው ዮሐንስ የዘብዴዎስ ልጅ ነበረ። የት ነበር የነበረው? መስቀሉ ስር። ማርያም የት ነበረች? መስቀሉ ስር። እነ ጴጥሮስስ ርቀው ይከተሉ ነበር። የሮም ወታደር መስቀሉ ስር ነበረ። በእውነት እርሱ ጻድቅ ሰው ነበር አለ። ነፍሱን በገዛ ስልጣኑ እንደሞተ ጭኑ እንዳልተሰበረ ባየ ሰዓት መስቀሉ ስር ተሳዳቢዎች ነበሩ። ግብዞች የሆኑ የአይሁድ መሪዎችና ካህናት፣ የህዝብ አለቆች ነበሩ። መስቀሉ ስር brother በጣም ብዙ ነበር፣ ከወንበዴዎቹ ጀምሮ ማለት ነው። ሌላም በግራና በቀኝ የተሰቀሉ ነበሩ። አንድ አለ። በወንበዴዎችና በወንበዴዎች መካከል ሶስት ሰዎች ነው የተሰቀሉት። በቀኝ በኩል ያለ ብታየው ለራሱ የሚያቃስት ነው። በግራም በኩል ያለው ብታየው ለራሱ የሚያቃስት ነው። እታች መስቀሉ ግርጌ ማርያምን ብታያት ስለደረሰባት ሐዘን እያለቀሰች ነው፣ እየነፈረቀች። ዮሐንስም ልክ እንደዛው ማለት ነው። እያለቀሰ ነው። ጴጥሮስም በርቀት ይከተላል። ሌሎቹም የገሊላና የኢየሩሳሌም ሴቶች እያለቀሱ ነው። የት ነው ያሉት? ከመስቀሉ ግርጌ በሙሉ አያድኑም። ማርያም ከመስቀሉ ግርጌ ነው ያለችው። አዎ አታድንም። ለምን አታድንም መሰለ? ሚስጥሩ ይሄ ነው። እግዚአብሔርም የሁላችንን በደል በልጁና በእናቱ ላይ አደረገ፣ በልጁና በሐዋርያቱ ላይ አደረገ አይልም መጽሐፍ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ፣ በእርሱና በእርሷ በእነርሱ ላይ አኖረ አይልም። እውነቷን ጠጣት brother። የዘመንን ቁጥር መቅኔህ የአጥንትህ መቅኔ ውስጥ የደም ስር ውስጥ የሚገባ እውነት ነው የምነግርህ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ፣ በእርሱና በእርሷ በእነርሱ ላይ አኖረ አይልም። በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም።
እንደሚታረድ በግ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም። እ? አድኑ። መስቀሉ ግርጌ ያሉት brother ሰው ብቻ የሆኑ ደካማ ፍጥረቶች ናቸው። ከማርያም ጀምሮ ይነስርህ እንደሆነ አያለሁ። ደካማ ፍጥረት ናት ራሷ ማርያም። ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል ያለችው። Period በቃ። ማዳኔ ማን ነው? የእግዚአብሔር ነው። ብሉይ ኪዳን ላይ ሲነገር የነበረው ኢየሱስ ማን ነው? እግዚአብሔርም ሰውም ነዋ። አዳኙ እሱ ነው። በእርሱ የሚያምን ሁሉ የኃጢአቱን ይቅርታ እንዲያገኝ ነቢያት ይመሰክሩለታል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይላል። በእርሱ በሚያምን አይፈርድበትም። ድገመው። በእርሱ በሚያምን፣ በእርሱና በእርሷ በእነርሱ በሚያምን አይልም፣ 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 አይልም። በእርሱ በሚያምን አይፈርድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስምና በ44ቱ ስላላመነ ይፈረድበታል አይልም። እንደዚህ በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ሰው ገሃነመ እሳት የሚገባው ኢየሱስ ክርስቶስን ስላላመነና ካላመነና ካልተቀበለ ነው። ሰው መንግስተ ሰማያት የሚገባው የእግዚአብሔር ልጅ ኢየሱስ ክርስቶስን አምኖ ከተቀበለ ነው። ኦርቶዶክስ ለድነት እኮ አረማዊ እንኳን ቢሆን ላለች አሕዛብ ይድናል፣ እስላሞች ይድናሉ ብላ የጻፈችበት መጽሐፍ አለ። ያው ማን ነው አባ ማን ነው ምን አባለዋለሁ ዮሐንስ ዘጸገሮ የሚባል ማለት ነው። ድነት በኦርቶዶክስ በሽበሽ ምንም ፍርፋሪ በልተህ ትጸድቃለህ፣ አተላልሰህ ትጸድቃለህ፣ ጭስ ነክቶ ትጸድቃለህ። ጥፍርና ፀጉር ካሰርክ 22 ትውልድ እኮ ይማራል። ምን እንደምትፈልጉት የመዳን ስልት ስልቱን እኮ አበዙልን ብለው ይለሃል ሰባኪዎቹ መጥተው። ጥፍር የሰው ጥፍር አስረህ ጥፍር ጥፍር ችን ቤተ ክርስቲያን ሳታውቋት ወጣችሁ ይላሉ። አንድ ሰው ፊቴ አትቆምም አልኩ። ይህን ተረትህን ይዘህ ጥፍር ችን ቀስ ብለህ የዘርአ ብሩክ እንደዚህ አይነቷን መፈለግም ስትቆርጥ በጥንቃቄ ነው። ችን እንደ መቀነትህ አድርገህ ትቋጥራታለህ። ፀጉርም ልክ እንደዚሁ ማለት ነው። ፀጉር ከሰውየው የሰውነት አካል ላይ የተገኘ ፀጉር ማለት ነው። ፀጉር የት የት ቦታ ነው የሚገኘው በሰውነት አካል ላይ? ኧረ ተው ወገኖቼ፣ እንደዚህ አይነትን ታምርማ ኢትዮጵያ ምድር ላይ እኮ ብቻ ነው የሚሰማው። ፀጉር የፀጉር ዘለላ ማለት ነው። የማንም ሴትና የማንም ወንድ ፀጉር አይደለም፣ የዘርአ ብሩክ ብቻ ነው። ፍቱን ነው አሉ ለመንግስተ ሰማያት መግቢያ። ጌታ ኢየሱስ ምስክር እኮ ነው። ይህም ብላችሁ ወንድሞቼ እናቶቼ፣ ፀጉር ከሰውየው ላይ ብቻ መላጨቱን አረጋግጥ። ከሰውነቱ አካል ላይ የትኛውን ቦታ ላይ የተገኘ ማለት ነው። ፀጉር የት የት ቦታ ነው የሚበቅለው ሰውነታችን ላይ ታውቁታላችሁ፣ ወንዶችም ሴቶችም። እዚህ ጋር እዚህ ጋር ብዬ አልነግርህም። ታውቂዋለሽ፣ ታውቀዋለህ። ምን አለፋለፈኝ እና ኦርቶዶክሳውያን እንደምንም ብላችሁ እሱን ፀጉር ነው አሁን ፀጉር ፍለጋ ነው መሄድ ያለባቸው ኦርቶዶክሳውያን። አተላ ፍለጋ፣ ፀጉር ፍለጋ እንደሚያስቃችሁ እ? ዘርአ ብሩክ ገድለ ዘርአ ብሩክ እኮ ነው የሚናገረው። እንዴት ነው እናንተ በገድላት ራሱ ለምን እንደምትስቁት ግን ወገኖችን? እንዲህ አይነት ጽኑ ቃል ኪዳን ገብቶላቸዋል ይላል። የኦርቶዶክስ ሕዝብ ስንት ነው ብዛቱ? ከ70 ሚሊዮን በላይ አይደል? Okay። ሰው ስንት ጣት ነው ያለው? የእጅ አምስት አምስት 10 እንደው በትንሹ አንዳንዱ ስድስት ስድስት ስለሚያበቅል የእግርም እንደዛው 20 እንደው ገፋ ብሎ ቢል እንደው ድርብ ድርብ ቢያበቀል 24 እንበል።
ከ24 ጥፍር ላይ፣ ከ24 እጅ ላይ የሚቆረጥ ጥፍር በየጊዜው ነው ወይ የሚቆረጠው? የት አለ ጥፍሩስ? ሰውየው እኮ ሞቷል፣ ቆይቷል። የወሎ ሰውዬ ዘራ ብሩክ ማለት ነው። እና ኦርቶዶክስ አሁንም ጥፍሩን ካገኛችሁ ትላለች። እና ስትሄድ ሰይጣን ተንኮለኛ ነው። በደብተራው በኩል የራሱን ጠጉርና ከብብቱም ከብሽሽቱም ከብልቱም የላጨውን ከፀጉሩ ላይ የላጨውን ፀጉር ይሰጥሃል። የዘርአ ብሩክ ነው ብሎ ማለት ነው። ዝቋላ ስትሄድ brother፣ ዝቋላ ስትሄድ የአቡዬ ፂም ነው ብሎ የበሰበሰ የእንጨት አልጌ ሰብስቦ የግራርና የጥድ ይሰጥሃል። የአቡዬ ፂም እያላችሁ ሲታጠኑ አታውቁም። እናንተ እኮ አታውቁም። ችን ቤተክርስቲያን ሳታቋት፣ ዳጊ ሳታቋት፣ ዳኒ ሳታቋት፣ ቢኒ ሳታቋት ነው የወጣችሁት። ሳታቋት እንድታቋት ነው እኔ ዛሬ የምነግራችሁ። የአቡዬ ፀጉር ከዝቋላ ሲሄዱ ይዘውት ይመጣሉ። ከምን ላይ? የግራርና የወይራ የጥድ እንጨት አልጌ ነው። ፍቱን ነው እሱ። የት አለ? ማን ነበረ? ሰለሞን አለ። ሰለሞን ካለህን አግባ። አንዱ እሱ ነበር። እዛ ሊለቅም ሄዶ እዚህ ወንጌል ስብከተ ወንጌል ሰምቶ ሄዳ ነው ማለት ነው። ሰለሞን ካለ ሰለሞን፣ አዎ፣ ሶል ና ጢም ፍለጋ የአቦዬን ፂም የት ዝቋላ የተሰጠው ምንድን ነው? የግራር እና ኮሶ የእንጨት ላይ አልጌ የሚባለው ማለት ነው። ነው ሶል እሱኛው አይደለም፣ ዲያቆኑ አይደለም። የዘርአ ብሩክ ጥፍርና ፀጉር ትላለች። ህዝቡን ሲኦል እያለማመደችው ነው። ትልቅ እየዋሻ ለሰሜን ሸዋ ትሄዳለህ። ማን እንደቆፈረው የማይታወቅ ማለት ነው። ብሩክ ሲነግረን አልሰማም። ሰዎቹ በዛ ውስጥ ገብተው እስኪወጡ ድረስ ሽንቱንም አይነ ምድሩንም እዛ የተጸዳዱ ስንቶች ናቸው እዛ ጨለማ ውስጥ የሞቱ። ወደኋላ መመለስ አትችልም። አንዴ ከያዝክ ድቅድቅ ጨለማ ነው እና ገብተው ዋሻውን ስታልፍ ነፍሴ ዓለሟን አየች ብለው ይሉልሃል። ዓለማቸውን እያሳየቻቸው ነው ኦርቶዶክስ። ጨለማ ሲኦልን train እያደረገቻቸው ነው። በዚህ ጨለማ ውስጥ ነው ለዘላለም የምታልፉት። ስትሞትም እዛው ነው የምትገባው። አሁኑን በህይወት እያለ ሄደህ train አድርግ እየተባለ ማለት ነው። ወንድሜ ኢየሱስ ምን ቢበድልህ ነው ግን? ወንድሜ ምን ቢበድላችሁ ነው የምትነግሩን? እንደነኛ አይነቱን ኮተት ልታስረዳኝ ነው የምትጥረው። እኔ እዛው ቤት ውስጥ አድጌ መጽሐፉ እዚህ የሚነግርህ ግልጽ አጭር ቀራንዮ ኮረብታ ላይ የተሰቀለው የአብ ልጅ ኢየሱስ ክርስቶስን አምነህ ከዘላለም ጥፋት ዳን ተብሎ ሲባል እምልህ ኤርምያስ ይህችን ቤተክርስቲያን ሳታቋት ይላል። ምኗን ልወቃት? ከዚህ ውጭ ምኗን ልወቃት? የዘርአ ብሩክን ጥፍር ፀጉር አምነህ ወገብ ላይ እንደ መቀነት ብትታጠቅ 22 ትውልድ ይድናል የሚል መጽሐፍ የጻፈች ቤተክርስቲያን። ስለዚህ በየገዳማቱ ስትሄድ ነገርኩ፣ እውነቴን ብዬ የምልህ ይቀልዱብሃል ስልህ ይቀልዱብሃል፣ ሰይጣን ጢባ ጢቤ ይጫወትብሃል አልኩ። አንተ የማንንም ፓስተር ጥፍርና ቆሻሻ እኛ እንድንድንበት አልተሰጠንም። ጥጉን ይዛል፣ እዛ ዳር ይቀመጣል፣ ዳር ይቀመጣል። እንዲህ አይነት ትምህርት ቢያመጣ እኛ ዘንድ የተረገመ ነው። አንቀን ነው አልኩ ከመድረክ የምናወርደው። እንደዚህ ብሎ የሚሰብክ ሰባኪ እዚህ እኛ ጴንጤዎች መካከል ቢገኝ መድረካችን ላይ ቆሞ እንትና እንትና የሚባሉ ጳጳስ ማነው ፓስተር እሳቸው በጃንሆይ ዘመን ቤተክርስቲያን የተከሉ የቆረቆሩ ብሎ ቢል so እና ምን ይሁን? አይ የምልህ የፓስተሩን ፀጉራቸውንና ጥፍራቸውን መልክ እኛ ቤት ፖ መድኃኒ ዓለም ይፋረደኝ አልኩ። ወገባ ገዳው ነው የምቆርጠው ስልህ በመጥረጊያ እንጨት አወርደዋለሁ ከመድረክ ላይ። ይሄ መቀለጃ ቤት አይደለም እኮ ነው ብዬ የምልህ። የሰው ህይወት destiny የሚወሰንበት ቤት ነው። የማረግበትን motive የኤልያስ አምላክ እግዚአብሔር ብቻ ነው የሚያውቀው። ወገባ ገዳው ነው የምቆርጠው ስልህ እዚህ ጥፍር ምናምን ነገር ብሎ እኛ ጋር ቆሞ ሊሰብከን አይሞክራትም፣ አይሞክራትም። እውነቴን ብዬ የምልህ አይሞክራትም። በምን መንፈስ በምን motive እንደማደርገው ጌታ እግዚአብሔር ብቻ ነው የሚያውቀው። እንዲህ አይነት ኮተታ ኮተት እኛ ቤት መድረክ ላይ አይሰበክም። ከተሰቀለው ከአብ ልጅ ከኢየሱስ ክርስቶስ በስተቀር ሌላ ሰብካለሁ ብለህ ብትል ጌታ ኢየሱስ ይፋረደኛል አልኩ። በእኔ ሬሳ ላይ ቆመህ ትሰብካለህ እንጂ አይኔ እያየ እንትና ፓስተር እንትና የሚባሉ ጥፍራቸውንና ጥርሳቸውን የተቦረሹበት እንትን ለበረከት የያዙት ምናምን ነገር የሚባል ነገር የለም፣ የሚባል ነገር የለም።
የሚባል ነገር የለም እኮ ነው ብዬ የምልህ፣ የሚባል ነገር የለም። ሰው ክቡር ነው። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አባቱ ፍቃድ ራሱን ነፍሱን ለእኛ ቤዛ አድርጎ የሰጠ የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ብቻ ነው፣ ብቻ ነው፣ ብቻ ነው፣ ብቻ ነው። የእግዚአብሔር ቅናት ይህን ያደርጋል። ብቻ ነው። እዚህ መተህ ጥፍርና ፀጉር አሰብክም። እኛ ቤት እንኳን ጥፍርና ፀጉር አይደለም እንትና ለእናንተ ሲሉ ተንከራተቱ ምናምን ነገር ስለተቀበሉት የወንጌል አደራና ስላመኑት ጌታ ተንከራተው ወንጌል ሰብከው ከሆነ እግዚአብሔር ብድራታቸውን ይከፍላቸዋል። በቃ በሰላም በጌታ ሰላም ጨርሰው ሄደዋል። So የፓስተር እንትና እንደ ዘማሪ ዳጊ አሁን ወደ ጌታ በሚሄድ ሳለ ኤርሚያስ ወደ ጌታ በሚሄድ እንዲህ ዘማሪ ዳጊ የሚባል ታዋቂ ዘማሪ ቢለው ካሴቱን እየጨመረ የሚመጣው ትውልድ ቢሰማ፣ አዎ ልክ ነው፣ ታዋቂ ዘማሪያችን ነው። ጌታ ጸጋን ሰጥቶት በዝማሬ ክርስቶስን ቤተ ክርስቲያን እያገለገለ ያለው እንደምን ካለፈ በኋላስ በእውነት የታዋቂው ዘማሪ ዳግማዊ ጥላሁን፣ የታዋቂው ፓስተር የእንትና የዳንኤል፣ የታዋቂው እንትን ነብይ እንትና እና so በእውነት መቃብራቸው ላይ ሄዶ 40 ክንድ ቆሞ የጸለየ የጸለያለ 22 ትውልዱ 42 ትውልዱ እዛው እሱ የገባበት ጉድጓድ ውስጥ ትገባለህ brother። የዘላለምን ሕይወት እንትና በሚባል መቃብር ላይ ሄደ በመቆም አታገኝ። እንኳን አይደለም ኤርሚያስ መቃብር ላይ ወይ ዳንኤል መቃብር ላይ ወይ ዘማሪ ዳጊ መቃብር ላይ ወይ ፓስተር እንትና መቃብር ላይ ወይ ነቢይ እንትና መቃብር ላይ ወይ ጳጳሱ መቃብር ላይ አይደለም፣ ኢየሱስ መቃብር ላይ ጎልጎታ ብትሄድ እዛ እሱ የተኛበት አካሉ የተኛበት መቃብር ላይ ሄደ ብትጋደም አፈር ብንመልስብህ የዘላለምን ሕይወት አታገኘውም። መድኃኒ ዓለም ኢየሱስ ክርስቶስ ምስክሬ ነው። አታገኘውም። መቃብሬ ውስጥ መጥቶ የተኛ የዘላለም ሕይወት ያገኛል ብሎ አላለማ። በእርሱ የሚያምን ነው ብሎ ያለው። ለምን ልኩን አንነግርህም ወንድሜ? እንዴ ነውር አይደለም እንዴ? ነውር እኮ ነው ወንድሞቼ። ምድራችን ላይ እኮ የተሰበከ ተብሎ የሚባል እንዴ ጳውሎስ መነሳት አለበት እንዴ? እኔ ያለው በዘመኔ ስለ እንደ እብድ ሰው ቁጠረኝ። እኔ ያለው እነዛን አባቶች ወጥተው እንዲያገለግሉ ወንጌል እንዲሰብኩ የጠራቸው ጌታ አማኑኤል ምስክሬ ነው። በእርግጥ ጠርቶኛል እንዲሰብክ፣ ወንድሞቼን በእርግጥ ጠርቷቸዋል እንዲሰብኩ። ከኢየሱስ ክርስቶስ በስተቀር በላይ በሰማይ በታች በምድር በሰው ልጆች መካከል በመላእክት መካከል በአሕዛብ መካከል አልተወራልንም። ማዳን የእግዚአብሔር ልጅ የዳዊት ልጅ ነው። በቃ በቃ መጽሐፉን አገላብጥ። በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው ብሏል። በቃ በቃ brother፣ በቃ brother፣ የትኛው መጽሐፍ አገላብጠ ነው ከኢየሱስ ክርስቶስ ውጭ ሌላ መድኃኒት አዳኝ አለ ብለህ የምትሰብከው? በስብሰው የቀሩ፣ ከመቃብር በታች ሞተው የቀሩ፣ ክንዳቸውን ከመቃብር በታች ተንተርሰው የተኙ እነሱ አያድኑም። ማን ነበር በነቢያት ያድናል ተብሎ የተመሰከረለት? ማን ነበር በሐዋርያቱ ያድናል ተብሎ የተሰበከለት? ማን ነበር በቅዱሳን መላእክት ያድናል ተብሎ የተነገረለት? ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራችኋለን ተብሎ የተባለው ማን ነበረ? ክርስቶስ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ይህን ጌታ የምትፈልጉ ሰዎች በእውነት ለምንሽ እህቴ፣ በእውነት ልለምን ወንድሜ፣ ጌታን ለመቀበል አትዘግዩ። በክርስቶስ ኢየሱስ ለማመን አትዘግይ። Please ወንድሞችና እህቶች፣ ያልወሰናችሁ ሰዎች በአብርሃም አምላክ በራሱ በጌታ በኢየሱስ ክርስቶስ እንለምናችሁ። ጳውሎስ እንለምናችኋለን ብሎናል። በክርስቶስ ኢየሱስ ከእግዚአብሔር አብ ጋር ታረቁ፣ ኑ ከዘላለም ጥፋት ዳኑ። ኃጢአትን ይቅር ይልሃል፣ ልጁ ያደርግሻል። ስምሽን በሕይወት መጽሐፍ ይጻፋል። በሚመጣውም ዓለም በዚህም ዓለም የጌታን ስም የሚጠራ ለዘላለም ይድናል። የጌታን ስም የሚጠራ አያፍርም፣ አያፍርም። ይህንን እውነት የሚጋፉ ለዘላለም ይገፉ። ይህንን እውነት የሚያምኑ ግን ለዘላለም ይድናሉ። ቅዱስ ጳውሎስ በጣም ሁለት ጊዜ የእርግማን ቃል ተጠቅሞ ተናግሯል አዲስ ኪዳን ላይ። እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር እርሱ የተረገመ ይሁን ነው ያለው። የተረገመ ይሁን። ቀጥሎስ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 16 ቁጥር 22 ላይ ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል። የሐዋርያውን ቃል መልሼ እለዋለሁ እኔም ከክርስቶስ ኢየሱስ የመዳን ወንጌል የጸጋ ወንጌል በቀር በነቢያትና በሐዋርያት ከተሰበከው ስብከት ወንጌል በቀር፣ የምስራቹ ቃል በቀር፣ ይሄ መቃብር አፈርና እንትን ቆሻሻ ነገር እኮ ነው ደግሞ በሙሉ የመቃብር አፈር፣ ፍርፋሪ፣ የሰው ጥፍር፣ የሰው ፀጉር፣ አተላ፣ እጣቢ፣ እጣቢ ድርሳነ መድኃኔዓለም ላይ እጣቢ፣ እጣቢ ጠጥተህ ትድናለህ። የጋን እጣቢ። ሰይጣን ከዚህ በላይ ምን ይጫወትብህ brother? እጣቢ ጠጥተህ አምላክ ሰው በመስቀል ላይ ተሰቅሎ፣ አማኑኤል በመስቀል ላይ ተሰቅሎ እጣቢ፣ ተቅማጥ፣ ትውከት፣ ትውከት፣ ሰው ያስታወከው ትውከት ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ የተጻፈ ይሄን ነው ሳታቆጣችሁ ብላችሁ የምትሉን። ትውከት፣ ተቅማጥ፣ ጥፍር፣ ፀጉር፣ ፍርፋሪ፣ አተላ ይሄን ነው ሳታቆጣህ ብለህ ያልከኝ። አንዳችሁ ፊት አትቆሙም አልኩ። እንደ ባኦል ነቢያት ትንተባተባላችሁ። በኤልያስ ፊት ሊናገሩ እስካልቻሉ እንዳልቻሉ ማለት ነው። አምላካቸውም ሊናገር እስካልቻለ ድረስ ይሄን የተሰበከው ይሄንን ነው ሳታውቁ ወጣችሁ ብላችሁ የምትሉን። የትኛው ኦርቶዶክስ ነው መጥቶ አሁን ኤርሚያስን ኦርቶዶክስን አታውቃትም ብሎ ሊል የሚችል? ነገሩ በግ እየቀበሩብህ እንዴት ማስተዋልህ አይወሰድ? በአስማታቸው ተብትበው ይዘውሃል። እጣቢ፣ የእግር እጣቢ ፍቱና አይደፋም ይጠጣል ይሉሃል። የእግር እጣቢ ጭቅቅት፣ የሰው ጭቅቅት ቱ በእውነት በእውነት እኮ አልኩ እኔ የስላሴ ባሪያ ቱ አልኩ ቱ ጭቅቅት የሰው ይኸው አባ ገብረ ኪዳን አይደፋም ፍቱን ይሉሃል። የእግር ጭቅቅት እጣቢ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ የጋን እጣቢ የመድኃኔዓለም መታሰቢያ የተሰራበት እጣቢ። ወይኔ ህዝቤ ደግሞ መታችሁ እኛ ፊት ትገበዛላችሁ። ወይኔ ህዝቤ፣ በእውነት ወንጌሉ እየነገርኩም ወይኔ ህዝቤ ልበል። ማስተዋል የተወሰደበት መዳን ለምትፈልጉ አጭርና ግልጽ ነው። የተሰቀለው የአብ ልጅ የዳዊት ልጅ ኢየሱስ ያድንሃል። በቃ አለቀ። ይሄ ስብከት በቅዱስ ገብርኤል የተሰበከ ነው። ሉቃስ ወንጌል ላይ ለሕዝብ ሁሉ የሚሆን ታላቅ የምስራች እንነግራችኋለን። ለሕዝብ ሁሉ የሚሆን እኮ ነው ያለው። ታላቅ የምስራች ገብርኤል ምስር ብላ ብለን አንለውም፣ እሱ አይበላም። የምስራች ይላል። መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። What? አዎ ተወልዷል። ዳዊት ከተማ ቤተልሔም። በተወለደው በአብ ልጅ በኢየሱስ ክርስቶስ በዳዊት ልጅ ብታምን የኃጢአትን ይቅርታ ያገኛል ብለው ነቢያቱና ሐዋርያቱ ሰበኩ። እኛ ምድርስ ላይ ምን ተሰበከ? አይ ወንድሜ የዘርአ ብሩክ ጥፍር ማለት አዎ፣ ጥፍራቸው በጣም በተሰጠቻው ቃል ኪዳን ጥፍራቸው ካገኘህ 22 ትውልድ ይማራል። ጥፍራቸው ብቻ አይምሰል፣ ጸጉራቸውም ጭምር። ጸጉራቸውም ብቻ አይደለም፣ እጣቢ እጣቢ ብቻ አይደለም፣ ትውከት ትውከት፣ ወንድሞቼ ቃል በቃል አሳይቻለሁ። ትውከት ትውከት ብቻ አይደለም፣ አተላ። ይሄ ሁሉ የዘላለም ሕይወት ይሰጣል። የተጻፈ እኮ ነው ብዬ የምልህ አንድ ኦርቶዶክሳዊ ይሄኔ behind by ስንት ሺህ ነው ተደብቆ የሚሰማው? እስካሁን አላየሁትም። Behind by የሚታያችሁ እዩና ጻፉልኝ ከኋላ። እኔ እስካሁን አላየሁትም። Behind by ሳታቋትችን ቤተክርስቲያን ወጣችሁ ላይ የት ታውቃታለህ አንተ? የት ታውቋታላችሁ? እኔ ነበርኩኝ በመቅደሷ ስቀድስ የነበረው። የት ታውቋታላችሁ? ይመጣና ሳታቋትችን ቤተክርስቲያን ይልሃል። እንደ አፍክን ብትይዝ ይሻላል ወንድምዬ። እኔን እህ ብለህ ብትሰማኝ brother 3000 ሰው አይደል ተደብቆ ይሰማልሃል። አዎ ይስሙ። Behind by 3584 ሰው ማለት ተደብቀህ ትሰማለህ ከበስተኋላ። ዋናው መስማትህ ነው። ይሄ የነገርኳችሁ ነገር እያንዳንዱ በመጽሐፍ ተጽፎ ያለ ገጽና ምዕራፍ ግዕዝ ከአማርኛ የተጻፈ ያሳያል።
አይ እህትዬ፣ እዚህ ቁርስ ምሳ የለም። እዚህ ቤት ከገባችሁ ገድላትና ድርሳናት ስለሚነሱ ቁርስ ምሳ እራትን ልትተወው ይገባል። እህትዬ፣ ሁለት ሁለት ወዶ አይሆንም። ወይ ቤቱን ትተሽ መውጣት ነው ያለብሽ፣ ወይ ደግሞ ቁርሱን መተው ነው ያለብሽ። ምክንያቱም እኔ ምን ላድርግ? መጽሐፍቶቹ በሙሉ ይህንን ነው የሚያወሩት። እንዴት ላድርግ? ወንድሞቼ እናቶች፣ መጽሐፍ ቅዱስን ብቻ ስንሰብካቸው የመናፍቃን ወሬ ነው ይሉናል። ታዩ በቃ ጽድቅ ሆኖ ይቆጠርልሻል። የዛሬ ቁርስ የምትተይው።
እሺ፣ ኤርሚያው mute አድርጓል። I think እሱ እስኪመለስ ድረስ ዳንዬ፣ ሆዚ፣ አሁን የገባችሁ ወንድሞች እህቶች ሰላም ብሉና ኦርቶዶክሳውያን ካላችሁ አሁን እናንተን invite እናደርጋለን። በዛው እናንተም ግቡና እውነት ነው የምትሉትን ይህንን
ምን ሊያረጉ ምን ሊያረጉ ነው የሚገቡት?
ጸሎት ኤርሚ ጋር አልገባም አለኝ።
አይ የእውነት ምን ሊያረጉ ነው የሚገቡት?
ብስበው ብለምነው
አይ ምን
እነሱ በመላ ይፈታል።
ምን ሊያረጉ እኔ ሲገቡ ከመጽሐፉ ነው የምከፍተው እና ምን ሊያረጉ ነው የሚገቡት? እኔ የእውነት እኮ ነው የምጠይቀህ ቢኒ፣ እንደ ቢገቡ ትላለህ እንደ አንተ። እኔ አሁን በዚህ ጉዳይ ምንም ኦርቶዶክስ ገብተው ምንም የሚፈይዱት ነገር ስለሌለ ማለት ነው።
በኢየሱስ እንዳልዳኑ ግን ደግሞ በቅዱሳን እንደዳኑ ይነግሩናል። ወንድምነት።
ኦ እንደዛ ነው። እንደዛ ከሆነ እሺ።
ታዲያ።
Yes ዳንዬ፣ በቃ ትክክል እንደዛ ነው።
Okay
ትናንት ብዙ አምላኮች አሉን ብለውናል።
እንዳሻችሁ አድርጉት። እንደዛ ላይ ከሆነ እጄን አውጥቻለሁ። በዚህ መጽሐፍ ጉዳይ ግን ገብተው አይ መጽሐፉ አይልም ብለው ካሉ እኔ ካሜራ ብቻ ነው የምከፍተው። ካሜራ ብቻ ነው የምከፍተው። ካሜራዬን ለመክፈት ready ነኝ። እንዴ ወገኔ፣ ለምንድነው ግን የማትነቁት? ወንድሞች እናቶች፣ ቆይ ምን እስክትሆን ድረስ ነው አንተ ምን እስክትሆን ድረስ ነው ማለት ወዴት እስክትሄድ ጌታ የሰጠህ የምሕረት ዘመን እስኪያልቅብህ ድረስ እንደዚህ በፍጡር ላይ ተደግፈ ወንጌል ስንነግራቸው እቺ ቤተክርስቲያን ሳታውቋት ወጣችሁ ይሉናል። ቤተክርስቲያኒቱ ግን ትምህርቷ ይሄን ይመስላል። Brother፣ ዘየአምን በወልድ ቦ ሕይወት ዘለዓለም ትልልና እንዴ በዛቲ ዕለት አዕረፈ አባ ዮሐንስ እጨጌ ዘጸገሮ ትልላለች። ከዛ ከእናታቸው ከወይዘሮ እንትና ከአባታቸው ከአቶ እንትና በዚች ቀን ታኅሳስ በባተ በ12 ተወለዱ ትለላል። እኔ ምን ይመለከተኛል ታዲያ ወንድሜ፣ አንተን ምን ይመለከታል? ማኑኤ አፍህን ሲጋር
ዮሐንስ ዘጠገሮን ተወው። በጣም special የሆነ power ያለው ሰውዬ ነው። ገድላት ውስጥ ካሉ ሰው እንትና
ህዳር ባባተ በ12 ተወለዱ ትላለች። So what? ምን ያደርጉልኛል? እኔ እሳቸው ተወለዱ፣ ዘር ትውልዳቸው ተወልዶ ኢትዮጵያን እያጣበበ አለ እና ምን ያደርግልኛል? ይሄ ሁለት እግር ያለው ሰው ምን ያደርግልኛል ለድነት? እና ተቀናቃኝ ሆኖ ከዛ ሰሜን ሸዋ እንትን መንዝና ተጉለት ነው አውራጃ ላይ ሂድ ትልሃለች። ችኳንታ ተከራይተ ባንዲራ ለጥፎ ህዝባችን ሆ እያለ ይሄድልሃል። አንግሼ መጣሁ ትላለች። ከዛ ሄዳ ማለት ነው። ሄደው አጽም ያስሟቸዋል። ወንድሞች እናቶች፣ የደረቀ አጽም የማን እንደሆነ ወይኔ ህዝቤ፣ ወይኔ ህዝቤ፣ በእውነት የኤልያስ አምላክ አጽም አጥንቷ ግጥጥ ያለች አሮጊቱን ወጣትም አትታወቅ። የአጽም ቆንጆ የለውም።
ቆንጆ ቆንጆቹን የሚያስሟቸው ብለን እንዳንል ፀጉሯ አልረገፈም ይልሃል። ሄዷል እኮ እዚህ እርግብግቢቱ አካባቢ ላይ የቀረ አጽም ነው ጭንቅላቷ፣ ሙሉ ፀጉሯ እንዳለ ነው ይልሃል። ከቅድስናዋ መጠን ልክ ያህል። ወይ መንፈሴ እንዴት እንደሚበሳጭ ወንድሞች እናቶች፣ በምንም አልደብቀውም አልኩ፣ በምንም አልደብቀውም አልኩ። አንተ ስርዓት ያዝ፣ አንተ ስርዓት ያዝ። Block አድርጌሃለሁ። አማራ ምናምን ብለህ እያልክ እዚህ ብሔር ትጠራለህ አይደል? Block አድርጌሃለሁ። አንተ የትውልድ አረም ሂድ እዛ አማራ ኦሮሞ ብለህ የሚል እዚህ አትጻፍብኝ። Block አድርጌሃለሁ። ዝም ብለህ የእግዚአብሔርን ቃል አትሰማ። የት ነው ብሔር ውስጥ የምትወተፈው? ወንድሞች እናቶች፣ የእግዚአብሔር ቃል እዚህ ግልጽ ሆኖ የተጻፈ እውነት እያለ ማለት ነው። በቃ በእርሱ የሚያምን ሁሉ የዘላለም ሕይወት አለው ይላል። አጽም፣ የደረቀ አጽም ያስሟቸዋል። ወንድሞች እናቶች፣ ከደረቀ አጽም ጋር ቁጭ ብለው ፎቶ ተነስቶ ቪዲዮ ተቀርጸው ይመጣሉ። ከዛስ የሙት መንፈስ ሌሊቱን ሁሉ ሲያስቸግረው ያድራል። ስንቱ በአልጋ ላይ አያቱ ከሞተች ቆይታለች እና አያቴ በሌሊት ተገልጣ ጠራችኝ፣ ነይ ከኔ ጋር እንሂድ ብላ አለችኝ። ና ከኔ ጋር እንሂድ ብሎ አለኝ። አባዬም በህልም አየሁት። ይሄ እኮ የሙት መንፈስ እኮ ነው እህትዬ፣ የሙት መንፈስ ማለት ነው። የሙት መንፈስ። ወንድሞች እንደሚሉት ገብታችሁ የምታወሩ ካላችሁ ገብታችሁ ማውራት ትችላላችሁ። ዳኒ ወንድምነት አለ ትችላለህ።
ወንድምነት አለው አለው። ይግቡ። አዎ፣ አለን አለን ወንድምነት።
ቤቱን ምሩት። እኔ ትንሽ እረፍት ላድርግ። ካልሆነ ወይ ትከፍታለህ አንተ ወንድምነት ዳኒ።
አይ መክፈት እንኳን አልችልም ወንድምነት፣ ልወጣ ነው አሁን ከቤት እና
Okay፣ መክፈት ከቻልክ አንተ ጋር ልንመጣ ነው።
ልወጣ ስለሆነ
ጥቂት ማድረግ እንችላለን።
እሺ፣ ማረፍ ካለብህ ደግሞ ማረፍ ትችላለህ። By the way ረጅም ሰዓት ከቆየ
አይ
ማጠቃለል እንችላለን። እሺ ኦርቶዶክሳውያን አላችሁ? ኦርቶዶክሳውያን እስቲ ድናችኋል? መዳናችሁ ምን ይመስላል? ያው በጣም የተነገረው ነገር በጣም ገዢ ሀሳብ ነው። ወንድምነት ሲያወራ የነበረው እዛ ቤት ውስጥ ክርስቶስ ኢየሱስ ላይ እሱን በማመን እሱ በሰራው ስራ ያለው የዘላለም ሕይወት ተስፋ ከሚታመንበት ይልቅ በሌሎች ቅዱሳን ጻድቃን በሌሎች ኪዳኖች የተሰራው ስራ በጣም ታምኖ ነው የሚታየው። ማለት በጣም በቃ ችግር የለባቸውም ለማመን። ተክለ ሃይማኖት እንትን አድርጓል ሲባል እሱን ለማመን በቃ በጣም ችግር የለባቸው። የመቃብር ስፍራው ያድናል ሲባል አሚን ነው የሚባለው። ጥምቀትንም ብታነሱ የትኛውንም ሚስጥር ብታነሱ በቅዱሳን በኩል ከሆነ ያንን ሚስጥር ያልፈጸመ ሰው ችግር የለበትም፣ ኦርቶዶክሳዊ ይድናል ብለው ያምናሉ። ኢየሱስ የሚባል አዳኝ ሲነሳ ነው ብዙ ጊዜ ችግር የሚነሳው አይደል? እዛ ቤት ለምንድን ነው ነው የምንለው። ለምንድን ነው የማዳኑ ስራ በክርስቶስ ኢየሱስ የተሰራው የመስቀል ስራ ሲሆን ለምንድን ነው የሚቀልባችሁ? ቤተክርስቲያን ክርስቲያን ነኝ የምትል ቤተክርስቲያን ናት እና ግን ለምንድን ነው የሚቀለው? ለምንድን ነው የሚቀለው? ኢየሱስ ሲባል ለምንድን ነው የሚቀለው? የማዳኑ ስራ እኔ የሆነ ነገር ካልሰራው፣ ካላደረግኩኝ፣ ካልፈጸምኩኝ፣ የሆነ ይሄንን ነገሬን ካላደረግኩ የምትሉባቸው ምክንያቶችን ምንድን ነው እሱ? መጽሐፍ ቅዱሳዊ ማስረጃ ካለ እኛ ላየነው ካለ ብትገቡና ሀሳብ ብትሰጡ ደስ ይለናል ካላችሁ ማለት ነውና አንድ ቁጥር ጻፉልን፣ እንቀበላችኋለን።
ዳንዬ ሰላም ብያለሁ። እንዴት ነው ያለኝ?
እንዴት ነህ ዳግሻዬ?
ጌታ ይመስገን። በዚህ ርዕስ ሁለተኛ ሶስተኛ ቀናችን ነው። እኔ በጣም የጠበቅኩት በኦርቶዶክስ ድህነት አይታጣም ብለን መረጃዎችን እያሳየን ነው።
አንዳንዶቹን ካስተምሮታቸው፣ አንዳንዶቹን ከድርሳናት ከገድላት እያሳየናቸው ነበርና በተራቸው ቤታቸውን ከፍተው ኧረ ምን አይነት ሞኝነት ነው ወንጌል አማኞች የሚያወሩት፣ እኛ ድነት አይታጣም የሚል ትምህርትም የለንምም፣ ገድልም ድርሳንም የለንም፣ አስተምሮም የለንም። እንዲህ አይነት ቀልድ ይቀልዳሉ እንዴ? በደንብ አድርጎ ነው ድነት የሚታጣው። በዚህ በዚህ ጉዳይ ድነት ይታጣል፣ እንዳትዘናጉ ኦርቶዶክሳውያን፣ ጴንጤዎች የሚሉትን ሰምታችሁ የዘርአ ብሩክም በሆን ከእስትንፋሰ ክርስቶስ የክርስቶስ ሰምራ የሚሆን የማርያም ምልጃ ከሲኦል ያወጣናል ብላችሁ እንዳትዘናጉ፣ ጸጥ ለጥ ብላችሁ ቅድስና ኑሩ፣ ቁረቡ፣ መልካም ስራ ስሩ የሚሉ መስሎኝ ነበረ። ጸጥ ለጥ ጸጥ ነው ያሉት። ለምንድን ነው? ምክንያቱም ውሸት ስላልተወራ፣ ምክንያቱም ስለተሰማ ጉዳቸው ማለት ነው። አሁን ውሸት ቢሆን ኖሮ የምናወራው ነገር ይሄ እኮ እምነት ማጠንከሪያ ነው፣ እምነት ለበረከት ነው ስትለው የነበረው መጽሐፍ ውስጥ የተገኘው ነገረ ድነት እዛ ውስጥ ያለው የሚሰጠው የውሸት ተስፋ መጽሐፉ እንጂ የተናገረው ኤርሚያስ አይደለም። ውሸታም ለካ። እስኪ ግባና ወይም ደግሞ ቤትን ክፈትና ውሸት ነው አይገኝም። ማን ነው በዘራ ብሩክ ጥፍር? ማን ነው መቃብሩን 40 ክንድ ላይ ጾሞ 40 ክንድ ላይ ስለጸለየ 22 ትውልዱ ይማርለታል ያለው? አረ ውሸት ነው። ወንጌል አማኞች በእኛ ስማቸው የሚያጠፉት ነው። ወንድሜ ቁረብ፣ ወንድሜ ቤተክርስቲያን እንትን እንዳትል እስኪ በል፣ ወንድ ከሆንክ ወንድ ከሆንሽ እንዲህ በልና refute አድርገው እስኪ እዚህ ጋር የምናወራውን ነገር ውሸት እንደሆነ እስኪ ለምዕመናን ነገራቸው። ማን ነው ደግሞ በማርያም ምልጃ እንደ ልብ ኖረ ሰውን በልተህ ከፈለክ ከዛ በኋላ ከሲኦል ትወጣለህ ምናምን፣ ድነት አይታጣም። ምን ቢበዛ ሲኦል ነው የምትገባው፣ ከሲኦል ግን ትወጣለህ። ብዙ ደግሞ የሚያወጡህ አሉ ያለው ማን ነው? አንዴ ከገባ ገባ ነው ሲኦል ብሎ ነገር የለም፣ ድነት ይታጣል የሚል ጠፋ እኮ። እዚህ አትግቡ፣ ችግር የለም። ቤታችሁን ከፍታችሁ ፍጹም ውሸት ነው፣ ድነት ይታጣል፣ በፍጹም በማርያም ድነትን አታጣውም ብለው የተናገሩት ወንጌል አማኞች ውሸት ነው። ማን ነው ደግሞ እንደዚህ እያለ ስለ ኦርቶዶክስ ስሙን የሚያጠፋው? እንዴ ደግሞ እንደዚህ አይነት ወሬ ጀምሩ ወንጌል አማኞች። እስኪ በሉንና አሳፍሩን እስኪ። የለም እንዲህ የሚል ድርሳን የለም። በነገር ድነት ላይ የሚያወራ ድነትን የሚወስን ድርሳን እኛ የለንም። ለበረከት ነው እንጂ የተጻፉት ድርሳናቶች ድነትን አይወስኑም። እዛ ላይ የተጻፉ ሀሳቦች ድነትን አይሰጡም። ሲኦል ከገባ በኋላ አልቆልሃል። ማርያም ከዛ አታወጣም። ይሄ ዝም ብሎ የጴንጤ ወሬ ነው። እስኪ በሉና እንዴ ድፍረቱ ካላችሁ ይኸው እዚህም ቤት ገብታችሁ ቤታችሁንም ከፍታችሁ ኤርሚያስ እስካሁን ያወራቸው ነገሮች ሁሉ ውሸት ነው። እንዴ አንተ ኤርሚያስን ታምናለህ እንዴ? እስኪ ብለህ ክፈት እስኪ ወንድ አንድ እስኪ እንደ ጉንጮ የሞላ ሰው ማለት ነው። እስኪ ባይሆን የምናወራው ከእውነትነት ሞልቶ ሲፈስ አንከራከርም። በዚህ ጉዳይ ቤተክርስቲያን እንዳትከራከሩ ብላናለች ባሉት ጉዳይ ነገረ ድነት እንዳለው እንደሚያሳብቅ ሲገባቸው ሰው መጠየቅ ጀመረ። እንዴ እንደተባለው በቃ ዝም ብዬ ጥሩኝ ውሃ ብቻ ጠጥቼ መግባት እችላለሁ እንዴ? እኔ እኮ እንዲህ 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 ብላችሁ ስላስተማራችሁኝ በዛ ጉዳይ ላይ ብዙ እየለፋው ነበረ የሚል ጥያቄ መነሳት ሲጀምር አንከራከርም ያሉት ሁለት ሰዎች ቤታችን መገኘት፣ በቤታቸውም ሄደን መከራከር፣ መምህሩ ተዉ ዞር በሉ ሲሉ የነበሩት መምህር ከች ማለት በምን ሊያወሩ በድርሳነ ሰንበት ከማውራት አልፎ ክርክር ተጀመረ። ከክርክር ተጀምሮ ጭራሽ የራሳቸውን ያው ከኪሳቸው ነው ለነገሩ፣ ምንም አይነት መጽሐፍም ሆነ መረጃ የለም። የራሳቸውን የሚሉትን ይሄ ነው የሚሉትን መረጃ እያመጡ እንዲህ ነው እንዲህ ነው እያሉ መከራከር ተጀመረ። ይሄ ሁሉ frustration ያመጣውና በድርሳናት በገድላት እስከ መከራከር ያደረሳቸው ምንድን ነው? ገዝግዥኝ በአዋልድ መጽሐፍ ይኸው አለኝ፣ ከፈለጋችሁ screen copy ላሳይ ይችላሉ። በአዋልድ መጽሐፍ እኔ አልከራከርም ዞር በይ ያለው ሰውዬ እኔ አላቅም፣ ገዝግዛው ይሁን እዛ comment ላይ የጻፈችው ልጅ መጣ ከቻለ ምንድን ነው ሲባል እዚህ ገድል ላይ ኤርሚያስ እንትን ያልከው ነገር ትክክል አይደለም፣ መወያየት እፈልጋለሁ አለ። እንዴ እንደው ድንገት በገድል መወያየት ጀመርክ? አዎ አዎ። እንዴ በጣም እየጦዘ እኮ ነው፣ ሚስጥራችን እኮ እየወጣ ነው። በቁርባን መርዝ እንደምንሰጥ እየጦዘ ነው፣ እየተሰማብን ነው። ይሄንንማ መጥቼ ማስተባበል አለብኝ። እንዴ አትከራከሩም እኮ በገድላት ምን የሚበል ኤርሚያስ ስቀለፈው፣ አንተ አትከራከር ተብለ የለ እንዴ? በቃ ኤርሚያስ ይበል ውሸቱን ነው ብለህ አንተ እስቲ ስቀለፈው፣ አታልፈውም። ይሄኛው ዘመን ስቀህ የምታልፈው እንዳልሰማ ሆነ የምታየው አልከራከርበትም ብለህ የምታልፈው የቀኖና መጽሐፍ ነው ብለህ የምታልፈው ወይም የቀኖና ጉዳይ ነው ብለህ የምታልፈው አይደለም፣ አይደለም። ቀኖናዎቹም ከዶግማ እኩል ወሳኝ የሆነ የነገረ ድነት ጉዳይ ያወራሉ። እስኪ ፈገግ ብለህ ለፈው። ባለፈው የማርያም ምልጃ ስጠይቅህ እንዳለፍከው መጽሐፍ ቅዱሳዊ ጥያቄ ጠይቀኝ አልከኝ አይደል?
በእሷ ምልጃ ከሲኦል አይወጣም ወይ ስልህ ፈገግ ብሎ ስቆ አይ መጽሐፍ ቅዱሳዊ ጥያቄ ጠይቀኝ። አየህ፣ የማርያም ምልጃ መጽሐፍ ቅዱሳዊ እንዳልሆነ አመነ ማለት ነው። ሰው ምንድን እያለ ነው? ባጭሩ ባጭሩ ይኸው ቤት ከፍተናል። ኑ ግቡና ማን ነው ደግሞ እንደዚህ ያለው? ጥምቀት ያስፈልጋል እንዴ? ያለ ሜሮን ማን ያላችሁ? ማን ያለ ቁርባን ብሎ የቤተክርስቲያኗን ስም የሚያጠፋው ማን ነው? ማን ያለ መልካም ስራ ድነት ይገኛል ያለው ማን ነው? እስኪ ያሳዩን በሉን። እስኪ ውሸት ነው የሚያወሩት። የለም ድርሳን ላይ እንደዚህ የሚል ነገር የለም። እንደ አንተ ጴንጤን ታምናለህ እንዴ? እስኪ በሉ ቤት ከፍታችሁ ሞራል ያለው አንድ ሰው ነው የምንፈልገው። አንድ ሰው አንድ ድርሳን፣ አንድ ገድል ወይም አንድ አስተምሮ አንስቶ በፍጹም በቤተ ክርስቲያኒቷ አስተምሮ መሰረት ድነት አይታጣም ብለን አስተምረን አናውቅም፣ የጻፍነው ነገር የለም በሉንና ከአስተምህሯችሁ ላይ ድነት እንደማይታጣ እናሳያችሁኛ። ተው ገድላት ድርሳናት፣ ይሄ አሁን give up ስታደርግ መከራከር የጀመርከውን ተው፣ እሱ ውርደቱ ላንተ ነው። ስንት ጊዜ አልከራከርም ካልክ በኋላ ነገሩ እየጦዘ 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 ጥያቄው እየከፋ እየሰፋ ሲመጣ የጸሎት መጽሐፉን ከፍቶ ቤቱን ከፍቶ ማንም ሳይጠይቀው ማለት ነው ከፍቶ አልነካውም፣ አልከራከርበትም፣ መልስም አንሰጥም፣ ለምዕመናን ነው ይሄ፣ ካምነህ ከተጠቅመህ አባል ከሆንክ በኋላ የምትጠቀምበት ነው ያለውን መጽሐፍ ከፍቶ ለአደባባይ ማስተማር ጀመረ። ራሱ ባለፈው በድርሳነ ሰንበት ላይ ያወራው መምህር ማለት ነው። ሲጦዝ ደግሞ ነገሩ ደግሞ ጭራሽ ገባና መጽሐፉን ገልጦ እንዲህ ነው እንዲያ ነው በፍርድ ቀን ኢየሱስ ይጸልያል እያለ መዘባረቅ ጀመረ። ምን አመጣ ይህን ሁሉ ነው የምላችሁ። ይህንን እንደ መጨረሻ ቃላት የምናገረው ለምንድን ነው እዚህ frustration ውስጥ የገባችሁት መሰላችሁ? ምክንያቱም ድነት እንደማይታጣ ሰው መስማት ማወቅ ጀመረ። በወንጌል አማኞች ትምህርት እንጂ በኦርቶዶክስ ትምህርት ድነት አይታጣም ስንል ሐሜት አይደለም፣ ወሬ አይደለም፣ ውሸት አይደለም። ለምንድን አንድ እኮ ነው አማርጠህ አንዷን ይዘህ መትረፍ ትችላለህ። አማርጠህ ብትፈልግ ዘርአ ብሩክን እስትንፋሰ ክርስቶስን አማርጠህ ድነትህ አይታጣም። እንደ ልብህ ኖረህ እንደ ልብህ like እንደ ሰይጣን ሁላ ኖረህ ትችላለህ። እንግዲህ ሰው መቼም የሚበላ እኔ ሰው ነው አልለውም። እንደ ልብህ አማርጠህ የኃጢአትን ጽዋ ጭልጥ ጥጥት አድርገህ ድነት አይታጣም በኦርቶዶክስ። ሐሜት ነው ወይ? ና ገጽ በገጽ እያስነካው አሳይሃለሁ። እንግዲህ እስካሁን ኤርሚያስ የተናገረውን ሁሉ ያመለጠ አርፍዶ የገባ ካለ ናግባና የት ቦታ ነው ስማችንን አታጥፉ፣ ድነት ይታጣል። እኛ ለምዕመኖቻችን በመልካም ስራ እንዲጸኑ በበጎ ስራ ምስጋናና ክብርን እንዲፈልጉ ነው ያስተማርናቸው የምትል ካለ ሮሜን ከመጥቀስህ በፊት ግን ያልሰማኸው ጉድ ተገኝቶብሃል። አትዋሸውም ከዚህ በኋላ ህዝቡን። አሁን ከዚህ በኋላ ኦርቶዶክሳዊ በጠቅላላ መጠጥ ቤት ነው የሚያመሸው። በቃ ሌሊቱ ሙሉ ሲላፋ ነው ከሴት ጋር የሚያድረው። ከዚህ በኋላ ሙስናው፣ ዝርፊያው፣ ሐሜቱ፣ ውሸቱ የኦርቶዶክሳውያን ንብረት ነው። ድሮም ነበር። አሁን ደግሞ boldly ነው የሚያደርገው፣ በአደባባይ ነው የሚያደርገው፣ ያለምንም shame ያደርገዋል። ለምንድን ምን ቢበዛ ሲኦል ነው፣ ቢበዛ ሲኦል ነው አለ እንዴ? ከሲኦል በላይ ያልሰማሁት ነገር ካለ ንገሩኝ። ቢበዛ ሲኦል ነው። ከሲኦል በኋላ ያሉት ተስፋዎች በጠቅላላ ድህነት እንደማይታጡ ያሳብቃሉ። ውሸት ነው ወይ ዳጌ ያወራው? አሁን ኤርሚያስ እስካሁን ሲያወራ የነበረው ውሸት ነው? ወንድሞች እዚህ ጋር ያወሩት ውሸት ነው ወይ? ግባና ንገረን። በፍጹም አይታጣም በለን። በአንድ ቀን ውስጥ በዛሬ ቀን ብቻ ሶስት ሰው ጠይቄያለሁ። ሶስቱም ጸጥ ነው ያሉት። ድነት ይታጣል አይታጣም ስላቸው አይመልሱ። እናንተ የሰበቃችሁ ጦር እናንተው ላይ ተመልሶ መጣ። ምን ሆነ መጨረሻ ላይ? ወንጌል አማኝ አረረረ ድነት ይታጣል፣ ድነት ይታጣል፣ በክደት ይታጣል፣ በአመፅ ይታጣል እያለ ወንጌል አማኝ ወጥሮ ያስተምራል። አዎ ምዕመናኖች አታምፁ፣ ምዕመናኖች ብትክዱ ድነታችሁን ታጣላችሁ ይላል ወንጌል አማኝ። ይኸው እስኪ መጽሐፍ ከፍተ እዚህ መጽሐፋችሁ ላይ እከሌ እከሌ የጻፈው መጽሐፋችሁ ላይ ብላችሁ እስኪ ያሳዩን ገልጣችሁ እኛ እንደምንገልጠው። ይሄ ነው እንግዲህ ልዩነቱ። እናመሰግናለን ስላዳመጣችሁን። ዳኒ ይቀጥሉ።
እሺ ዳግሻይ ተባረክ። እሺ ቤር 21 እንዴት ነህ? ሰላም ነው? Mute ነህ፣ እያወራ ከሆነ mic ዝግ ነው።
ሰላም ናችሁ?
ደህና ነን እግዚአብሔር ይመስገን። እንዴት ነህ አንተ?
አለን፣ ሁሉ ሰላም፣
ሁሉ ሰላም። በኦርቶዶክስ ድነት ይታጣል?
በኦርቶዶክስ ያው ድህነት ይታጣል አይታጣም የሚለው ነገር ስለ ድህነት እኮ አንዴ ድነናል፣ መዳን ገብቷል። እንደ መዳን አንዴ ድነናል። ግን ያ ድህነት ግን በስራ ካልተገለጠ ግን ይታጣል ብዬ ነው የማስበው ነው። ስለ በስራ ነው የምለው። አዎ በስራ።
So ስራ ያልሰራ ሰው መንግስተ ሰማያት አይገባም እያልከን ያለው?
እንዴ፣ በትዕዛዙ ካልሄድክ፣ አዎ በትዕዛዙ ካልሄድክ በትእዛዙ ሲልህ አሁን ለምሳሌ ትእዛዞችን ጠብቁ፣ ያው ትእዛዝ አለ በቃ የራሱን ስጋና ደሜን የበላ የጠጣ የዘላለም ሕይወት አለው የሚል፣ እሱም በስራ ነው። ኃጢአት እየሰራህ መቼም ኃጢአት እየሰራህ ስጋውና ደሙን ስትበላ ያው ይሄን ነገር ድህነቱን ታጠዋለህ፣ ወደ ሲኦል ትገባለህ ማለት ነው። እንጂ እኔ አሁን
ጠንቋይ ቤት መሄድ የት ያስገባል? አሁን ለምሳሌ እንደ ኦርቶዶክሳዊ ሆኖ ጠንቋይ ቤት ቢሄድ የት ነው የሚገባው?
ይሄም ኃጢአት እኮ ነው። በቃ ምን ከጠንቋይ በላይ ኃጢአት አለ እንዴ? ተው እንጂ።
ከጠንቋይ በላይ ኃጢአት የለም።
አዎ፣ ሲልህ ከእግዚአብሔር ጋር እየተፈታተነ እኮ ነው። እኔ አዋቂ ነኝ እያለ ነው።
Okay, so ይሄ ሰውዬ የት ነው የሚገባው? አሁን ይሄ ሰውዬ ድነቱን አጥቷል ወይስ አላጣም?
አሁን ይሄ ሰውዬ ይኸውልህ፣ ይሄ ሰውዬ አሁን ድህነቱ ድነዋል እኮ፣ በእግዚአብሔር ጸጋ ድነዋል፣ ገብተዋል። ግን ያ ነገር ግን ኃጢአት ገብተዋል፣ ደግሞ መልሰው ወደ ኃጢአት ተመልሰዋል። ኃጢአት ደግሞ ኃጢአት ሲሰራ ደግሞ ወደ ትሄዳለህ ማለት ነው። ያው ያ ድህነት ታጠዋለህ ማለት ነው። አታገኘውም። በቃ ስራ በስራህን እሱ አሁን በቃ ህልም ያለ ኃጢአት ገብተዋል።
ስለዚህ ይሄ ሰውዬ አልዳነም እያልከን ያለው አሁን አይድንም፣ ድነቱን አጥቷል እያልከን ያለው አሁን ለዚህ ሰውዬ ስታስበው ይሄ ሰውዬ በቃ ድነቱን ያጣል ወይስ አያጣም?
ይሄ ሰውዬ አሁን
አጭር መልስ እስቲ ንገረን።
አሁን እኮ ይሄ ሰውዬ ልንገርህ፣ አሁን ድነቱ አጥተዋል። በቃ ወደ ገነት መግባት አይችልም። ሲኦል ነው የሚገባ። ሲኦል ደግሞ ሞት ነው።
ሞት ነው። እሺ።
አዎ ሲኦል ሞት ነው።
So ድነቱን ስለዚህ ድነት በኦርቶዶክስ ይታጣል እያልከን ያለው?
እንዴ በኃጢአትማ አንተም አታገኘውም በየትም ቢሆን።
ኦ፣ okay። እስቲ
ስልህ በኃጢአት ነው የምልህ እኔ።
እስቲ ይችን
ኃጢአት ሞት አይደለም።
እሺ፣ እስቲ ይችን እስቲ አንብባትና ከዛ ታስረዳናለህ። እስቲ ምን እንደሆነ አንተ ታስረዳናለህ። እስቲ።
ያው ከቅዱሳን ምናምን ካመጣህልኝ እኔ ብዙ እንትን አላነበብኩም እና ይቅርታ አድርግልኝ። እኔ ብዙ እንትን አይደለሁም። ቢያንስ በመጽሐፍ ቅዱስ ትንሽ ትንሽ ነገር ብትጠይቀኝ ይሻለኛል እንጂ ከዛ ውጭ ባትጠይቀኝ ደስ ይለኛል።
አይ እኛ ስለ ኦርቶዶክስ መጽሐፍ ነው እያወራን ያለ ነው። የኦርቶዶክስ መጽሐፍ ነው።
እኮ የኦርቶዶክስ ስትል እኔ አሁን
ኦርቶዶክሳዊ
ከድርሳነ
አይደለ ወዳጄ? ኦርቶዶክሳዊ አይደለ አንተ?
ኦርቶዶክስ፣ እኔ ኦርቶዶክስ ነኝ።
Okay፣ ኦርቶዶክስ ከሆንክ የኦርቶዶክስ ትምህርት ነው እያየን ያለ ነው። So አንተ ባታውቀውም እኔ አይመለከተኝም። የኦርቶዶክስን መጽሐፍ ነው ማሳይ። የኦርቶዶክስ መጽሐፍ ይህ እንደምታየው የታተመው ራሱ በገድል በገዳሙ ነው ይታያል። የምድረከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም። ይሄ ገዳም የማን ገዳም ነው?
ያው የአቡነ ገብረ መንፈስ ቅዱስ እያልከው አይደለም? የአቡነ ገብረ መንፈስ ቅዱስ።
Okay፣ እኮ ገዳሙ የማን አካል ነው? የቤተ ክርስቲያኒቱ አይደል?
እሱማ የኦርቶዶክስ ነው አለ እኮ። እኔ እኮ የለም እያልኩ አይደለም፣ አለ ግን ይሄንን
ጎበዝ ጎበዝ እኮ ያልከው ነገር እውነት እንደሆነ እንየው ነው። አሁን እንደ ድነት እንደማይታጣና እንደሚታጣ እስቲ እንየው። ኦርቶዶክስ እስቲ አንብበው።
አይ ሐሰትን ነው የሚለው። ሐሰትን፣ ዝሙትን የሚያበዛ፣ የሚያስጠነቁል
አዎ፣ የሚያስጠነቁል።
ብዙ ስራዬ የሚያድርግ አንድ ኃጢአተኛ መነኩሴ ነበረ። ከዕለታት በአንድ ቀን ንዑድ ነው ምንድን ነው የሚለው?
አዎ፣ ንዑድ ክቡር የሚሆን የአባታችሁን ገብረ መንፈስ ቅዱስ ገድል መጽሐፍ ወደ አለበት መጋቢት 5 ቀን ሄደ።
እሺ አዎ ሄደ።
ይሄ ሰውዬ በባህሪው ምንድን ነው? ዝሙትን የሚያደርግ፣ ሐሰትን የሚናገር፣
ያው ኃጢአት፣ አዎ ዝሙት የሚያደርግ፣ የሚያስጠነቁል ምናምን ነው የሚለው።
የሚያስጠነቁል፣ የሚጠነቁል ሰው ነበረ ማለት ነው።
አዎ።
ይሄ ሰውዬ ቢሞት በኦርቶዶክስ ድነቱን ያጣል ወይስ አያጣም?
ያጣል እንጂ እንዴት ይሄ ጥያቄ የለውም።
ያጣል አለን ወዳጄ። እሺ ይኸው እንግዲህ አሁን ይኸው ሞተ፣ ንስሐ አልገባም፣ ሞተ። ሲሄድም በመንገድ ሽፍቶች አግኝተውት መላልሰው ደበደቡት፣ ልብሱንም ገፈው በደም ተነክሮ ወደ ቤቱ ገባ። በዚያችው ሌሊት ወደ እግዚአብሔር በእግዚአብሔር ፈቃድ ሞተ ይላል። ስለዚህ ይህ ሰውዬ ሞተ ማለት ነው። ኃጢአት ሰርቶ በድሎ ጠንቋይ ነው።
ግን መነኩሴ ነው፣ ኦርቶዶክሳዊ ነው። ከዛስ የጨለማ መላእክት መጥተው ያችን ነፍስ ወሰዷት፣ በእግዚአብሔር ዙፋን ዙሪያ አደረሷት። እግዚአብሔርም ይችን ነፍስ ወደ ሲኦል ውሰዷት አለ። ከስራዋ ክፋት የተነሳ በዚህ ልትቀመጥ አይገባትም፣ ጽኑ ስቃይ ወዳለበት ወደ ሲኦል ጣሏት አላቸው። ያም ጊዜ የጨለማ መላእክት ያችን ነፍስ ይዘዋት ሄዱ ይላል። እግዚአብሔር እዚህ ጋር የፈረደው ፍርድ ትክክል ነው?
አዎ፣ ወደ ጨለማ አይደል ይዟት ይሄዱ?
አዎ፣ ወደ ሲኦል።
አዎ፣ ትክክል ነው።
ወደ ሲኦል ጣሏት። ትክክል ነው አይደል? So በዚህ መሰረት ድህነት ይታጣል ማለት ነው በኦርቶዶክስ።
እኮ ይኸውልህ፣ እኔ እኮ አሁን እየተነጋገርን ያለነው እኮ ያ ሰውዬ ኃጢአተኛ ከሆነ፣ ጠንቋይ ከሆነ በቃ ያ ድህነቱ ምን መሰለህ፣ ያ ድህነት እኮ አግኝተዋል እኮ፣ ግን በስራው ግን አልተገለጠም ሲል አሁን ከእግዚአብሔር የሆነ ይገባዋል ነው የሚለው። እኔም በቃ በዚህ ነው እኔ የምሄደው።
ስለዚህ በኦርቶዶክስ መሰረት በድነቱን ያጣል ማለት ነው።
አዎ።
እስቲ እንቀጥል እንቀጥል። እንደዚህ ግን እዚህ ጋር አያቆምም። ልክ ወደ ሲሂድ ጣሏት ሲል አባታችሁ ገብረ መንፈስ ቅዱስም ይህንን ነገር በልቡ አውቆ ከብርሃን ቤቱ ተነስቶ በእግዚአብሔር ዙፋን ፊት ሰገደ። ጌታ ሆይ ቃልህ ለምን ይታበያል አለ።
ማነው? አቡነ ገብረ መንፈስ ቅዱስ ነው።
አዎ፣ ለምን ይታበያል ቃልህ? ሰማይና ምድር በቃል ኪዳን ጸንተው ይኖራሉ። አቤቱ ጌታ ሆይ የሰጠኸኝን ቃል ኪዳን አትርሳ አለው። አትርሳ አለው። እሺ ላሳጥርልህ፣ ረጅም ስለሆነ ሀሳቡን ምንም የተለየ ሀሳብ የለም። ይሄ ሰውዬ አቡነ ገብረ መንፈስ ቅዱስ ከእግዚአብሔር ጋር ተከራከረና እግዚአብሔር ምን እንዳደረገ እኔ ይኸው እግዚአብሔርም ያችን ነፍስ እርሱን በመውደድ ማንን ያችን ነፍስ እርሱን በመውደድ ልብሽ ከመቃጠሉ ከተቃጠለ በቃል ኪዳኑም ካመንሽ እኔም ኃጢአትሽን ይቅር ብዬሻለሁ በደልሽንም አጥፍቼልሻለሁ አላት። እና የት ገባች? ገነት ገባች ይለናል።
ወደ ገነት።
ታዲያ ከቅድሙ ሀሳብ ጋር አይጋጭም? ስራ ምግባር የሌላት ኃጢአተኛ በደለኛ ያውም ጠንቋይ ቤት የምትሄድ የነበረች ነፍስ አሁን ደግሞ ዳነች ይለናል።
አይ ይቅር የለውም። ለማንኛውም ምን ይደረግ ብለው ነው።
አረ ችግር አለው እንዴ? ችግር አለው።
አይ ስለ ያው እኔ አሁን ይሄ ነገር ጠንቋይ እየሰራ ነው አሁን እንደ ሆነ ምናምን ምናምን የሚለው ነገር እኔ አሁን ይሄ ብታወራ አሁን እኔ እንጃ ይሄን ነው አልልም። እኔ ማን እንደጻፈውም አላውቅም። እኔ ገብቶሃል አይደል? እኔ ግን እያልኩ ያለሁት ወደ ሞት እንደሆነ ንስሐ ካልገባ ወደ ሞት እንደሆነ ነው የማምነው።
ማን እንደጻፈው እኮ እንደማታውቅ ነግረኸኝ ማን እንደጻፈው እንደማታውቅ ነግረኸኝ አሳይቻለሁ እኮ።
እኮ ነገርኩህ እኮ።
ማን ያሳተመው? የምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳምና
አይ ነግረኸኛል እኮ እሱማ ትክክለኛ እኮ ነህ አንተ። ገብቶሃል? ትክክለኛ ነህ እኮ፣ ግን ያው እኔ ግን እንደዚህ ብዙ ስለማላውቅ ገድል ላይ ብዙ አላነብብና ይሄ ነገር ያው እውነትን አሳስቦህ ነው እኮ አንተ የጠየቅከኝ።
እኮ አንተ አላወክም ማለት
በዚህ ግን እኔ የምለው ግን ይሄ ነገር አሁን እንደ ጻፍ
አንተ አላወክም ማለት አንተ አላነበብክም ማለት ቤተክርስቲያን አታስተምርም ማለት አይደለም ማለት ነው። አየህ አንተ ቅድም ምን አልከን? ድነት አይታጣም ማለት አልከን። ይሄው ቤተክርስቲያን ድነት ይቅርታ ይታጣል አልከን። ይሄው እንደማይታጣ አሳየን። እንጨምርልህ ሌላ እንደው በአጋጣሚ እንዳልሆነ እናሳየ በአጋጣሚ እንዳልሆነ።
እናንተ አሁን የምንስማማ ከሆነ አንድ ነገር ልንገርህ። ለምን በመጽሐፍ ቅዱስ መጀመሪያ አንጀምርም? ወደ ገድል ለምን ገባ? ገብቶሃል? አሁን እንደዚህ ሲልህ ወደ ገድል አሁን እኮ የእናንተም ገድል እኮ አሁን ይኸውልህ እኔ አንተ አሁን ወደ እናንተ ገድል ከገባሁ ሌላ ነገር አለ።
ለምን ጥሩ ጥያቄ ጥሩ ጥያቄ ጥሩ ጥያቄ።
ገብቶሃል?
አንተ አይደለም ምንም ነገር የለም።
ሲልህ ሌላ ገድል ደግሞ አሁን መጀመሪያ ስለ አምላክ ብናወራ አይሻልም?
አንተ
ይሄን እንዳ ተውና እሱ እኔ እናንተ አሁን ስለ አምላክ እናውራ።
አያስኬድህም፣ እሱ አያስኬድህም። ቆይ አያስኬድህም።
አያስኬድም አይደለም። መጀመሪያ ይኸውልህ ወደ ቅዱሳን ሳንሄድ ይሄ ነገር እኔ አሁን እኮ ነገርኩህ። እኔ አሁን ያልኩህ ምንድን ነው?
አይዞ አይዞ brother አይዞ።
አይደለም አይዞህ አይደለም። እኔ የሆነ እውነት ነው የማወራህ። እኔ አሁን ወደ ቅዱሳን ሳይሆን ወደ አምላክ፣ አንተ የኔና የአንተን አምላክ የሆነውን መጀመሪያ እንነጋገር።
አይዞህ ነው እንጂ ወዳጄ። እንጂ ስለ ቅዱሳን አይደለም እያወራን ያለ ነው።
ስለ አምላክ መጀመሪያ እናውራ።
ስለ ቅዱሳን አይደለም እያወራን ያለ ነው። ቆይ አንዴ በሬ አንዴ እንዴ ድነት ይታጣል ወይስ አይታጣም ብለህ ርዕሱን አይተህ አይደል የገባው?
ነገርኩህ እኮ እኔ አሁን እኮ መጀመሪያ ድህነቱ እኮ ማመን ያስፈልጋል እኮ። ባጭሩ ልንገርህ፣ ወደ ድህነቱ ስንገባ መጀመሪያ ማን ነው የመጣው?
ስለዚህ አሁን ወዳጄ ትነግረኛለህ።
ወደ ምድር ማን ነው የተላከው? ኢየሱስ ክርስቶስ ማን ነው?
ትነግረኛለህ።
ገብቶሃል አይደል?
አሁን እሱን ርዕስ አይተህ አይደለም የገባው።
ኢየሱስ ክርስቶስ ማን ነው? ወደ ቅዱሳን አሁን ምን ያስሄዳል?
ለገባህበት ርዕስ መጀመሪያ መልስ አለ።
ልንገርህ፣ ሌላ እየቀየርክ ነው። የእሱ ነገር እኮ ነገርኩህ።
እኔ ስትገባ ስትገባ ርዕሱ ምን ነበረ?
እኔ የማምነው ይኸውልህ እና ከመጽሐፍ ቅዱስ መረጃ አምጣልኛ።
ኦ መጽሐፍ ቅዱስ ብቻ ብለህ ነው የምታምነው?
በቃ በቃ እኔ መጽሐፍ ቅዱስ ነው የማምነው።
አንተ ስታምን መጽሐፍ ቅዱስ ብቻ ብለህ
አይደለም። ይኸውልህ መጽሐፍ እኔ እናንተ የሚያከራክረን ወደ ቅዱሳን ሳይሆን
በቃ ካልሆነማ በቃ ተቀበልኩ። ከሆነ መጽሐፍ ቅዱስ ብቻ ብዬ ነው የማምነው ካልከኝ አለቀ። መጽሐፍ ቅዱስ ላይ ብቻ እናወራለን፣ እንስማማለን።
በቃ እናውራ፣ እንስማማ።
አሁን ግን የምናወራው እኮ እንድንስማማ፣ እኔ ጴንጤ ነኝ መጽሐፍ ቅዱስ ብቻ ብዬ ነው የማምነው በለኝ።
ይኸውልህ ልንገርህ፣ አሁን መጀመሪያ እንዳመጥ ነው እናንተ ወደ መጽሐፍ ቅዱስ ወደ ገድል ሳንሄድ መጽሐፍ ቅዱስ እንነጋገር አልኩኝ። መጀመሪያ
እኮ እሱ ላይ እንድንነጋገር እሱ ይኸውልህ እሱ ላይ እንድንነጋገር የአንተ እምነት መጽሐፍ ቅዱስ ብቻ አይደለም።
ያንተ
እኔ እስከማውቀው ድረስ የኦርቶዶክሳውያን እምነት መጽሐፍ ቅዱስ ብቻ አይደለም። ለምን ገድላትም ታምራትንም ታምናላችሁ።
መጽሐፍ ቅዱስ መጽሐፍ
ስለዚህ ገድላትንም ቆይ፣ ገድላትንም ስለምታምኑ እምነታችሁ ላይ ነው እያወራን ያለ ነው። ምን ብለህ ነበር የምታምነው? ቅድም ድነት ይታጣል ብለህ ነበር የምታምነው። አሁን በመረጃ ሳሳየህ ወደ አይታጣልም መጥተሃል ማለት ነው። አየህ ቤተክርስቲያን ያንተ የኦርቶዶክስ ቤተክርስቲያን
እኮ በመረጃ ይኸውልህ በመረጃ አሳየኸኝ አይደል?
አዎ፣ እሱን ለእሱ መልስ ስጠና brother፣ ለእሱ መልስ ስጠን። አልሰጠህንም እኮ በጉጉት እየጠበቅኩኝ ነው ያለሁት። መልስ ስጠን።
ይኸውልህ ልንገርህ አንድ ነገር፣ አንድ ጥያቄ ልጠይቅህ እኔ እናንተ የምነጋገር ከሆነ ይኸውልህ የአንተና የኔ የሚያነጋግረን የሚያግባባን መጽሐፍ ቅዱስ አንድ አለ። ገብቶሃል? እንደዚህ ከሆነ ያንተም የገድል ብሎ የምትጽፉት አለ። አንዳንድ ፓስተሮች አዋቂ ናቸው የሚሉት አንዳንድ የሚጻፍ አለ። ልክ እንዳሁን እንዳሳየኸኝ ማለት ነው።
ይዘው ነው ችግር የለም ይዘው ነው አንጠው አንጠው brother ይዘው ነው የለህም።
ገብቶሃል? ይዘውን አይደለም። ይኸውልህ አሁን እሱ ጉዳይ ደግሞ እሱ ጉዳይ ደግሞ
አሁን የለህም።
አይ
አነጋጋሪ ነው።
ምንም ያነጋግር
እኔ ላስታርቃችሁ፣ እኔ ላስታርቃችሁ።
ይዘውን አይደለም።
ቆይ ቆይ፣ እኔ ላስታርቃችሁ፣ እኔ ላስታርቃችሁ።
ያነጋግረን brother።
እኔ አይደለሁም አይደለም። ለምን መጽሐፍ ቅዱስ አታወራም አንተ?
ብሬ ቆይ ብሬ ብሬ ቆይ እኔ ላስታርቃችሁ።
ወይ አንዴ አንዴ
በቃ እንደዚህ እናድርግ ዳኒ፣ በመጽሐፍ ቅዱስ እንዳያወራ
እሺ
እሺ
ወንድማችን ብሬ ገድላት ድርሳናትን እና እኔ ጻድቃንን እክዳለሁ ብሎ ይበልና በመጽሐፍ ቅዱስ አውራ።
ጥሩ ጥሩ ነው ጥሩ ነው።
እክዳለሁ አይደለም፣ እክዳለሁ አይደለም። ይኸውልህ አንተ አሁን በመሀል ላይ ፈራጅ ሆንክ ደግሞ መልሰህ እኔ አሁን አዎ
No አይ ማስታረቂያ ሀሳብ ማለት ነው። በመጽሐፍ ቅዱስ እንዲያወራ ገድላት ድርሳናትን እክዳለሁ በልና ከዛ officially እክዳለሁ ብለህ በኋላ ያወራ።
እኔ አልልም ይኸውልህ ይሄ አሁን ትልቅ ኃጢአት እያስገባኝ ነው። ምክንያቱም መጽሐፍ ቅዱስ በትክክለኛ መጽሐፍ ቅዱስ ያለውን ነገር ለምን ክዳለሁ እላለሁ? ገብቶሃል?
ጥሩ መጽሐፍ ቅዱስ ከሆነማ በቃ ልክ እኮ ነው።
ጻድቃንን ጻድቃንን በጻድቃን ይኸውልህ
በቃ መጽሐፍ ቅዱስ ነው ብለህ የምታምን ከሆነ በቃ በሱ ላይ ነው እያወራን ያለ ነው ማለት ነው። በአንተ አስተምሮ መሰረት ወይ መካድ ነው ያለብህ ወይ መጽሐፍ ቅዱስ አይደለም ብለህ እንግዲህ መደምደም ነው ያለብህ ወዳጄ።
እኮ
አሁን ሁለት አማራጭ የለህም፣ አንድ ነው ያለህ። አንዱን ነው መምረጥ ያለብህ። ወይ ካደው በቃ ችግር የለም።
ይኸውልህ እኔ አሁን አንድ ጥያቄ ልጠይቅ፣ አሁን አንድ ጥያቄ እንጠያየቅ የምንስማማ ከሆነ
ልክ እንደናንተ እንደናንተ ነኝ በል brother፣ እንደናንተ ነኝ እኔ ኦርቶዶክሳዊ በሆነም ግን መጽሐፍ ቅዱስ ብቻ ብዬ ነው ማምነው በለን በለን በል።
ስለማመንና ለማመኑን ሳይሆን መጀመሪያ የፈጠረን ፈጣሪ እንነጋገር። ከዛ በኋላ ቀጣይ ያለው ደግሞ እንሂድ። መጀመሪያ አንተ ካለመኖር ወደ መኖር ያስመጣን አምላክ የሆነውን አይደለ ወደ ገድል ገባህ እኮ በቃ።
አሁን ስለ ሰይጣን ነው እያወራህ አሁን ስለ ሰይጣን ነው እያወራህ
መጀመሪያ አምላክ ሳነጋገር ወደ ገድል እንትን ገባ፣ ወደ ገድል ገባ። ለምን ወደዛ ትገባለህ?
አሃ አሁን ያዳነው በገድል ውስጥ አዳነ የምትለን ማን ነው እሱ?
ማን ስለ ገድል እኔ ራሱን ያወራው እንጂ እኔ አላወራውም ሲጀመር።
ገድሉ ውስጥ ቤተክርስቲያንህ አዳነ ያለችው ማንን ነው?
አዳን ያለችን ያ አቡነ ገብረ መንፈስ ቅዱስ ነው ያለው።
ኃጢአተኛ እሺ አቡነ ገብረ መንፈስ ቅዱስ ከእግዚአብሔር ዘንድ ኪዳን ተሰጥቶታል ብለህ ታምናለህ? እንደ አንድ ኦርቶዶክሳዊ
አዎ አምናለሁ።
እርግጠኛ ነህ? አታምንም?
እኔ አምናለሁ።
ታምናለህ?
አዎ አምናለሁ።
Okay፣ እንግዲያውስ መልስ ስጠና። የጠየቅኩ ከምታምንበት መጽሐፍ ነው።
አሁን እኮ ልቀር ይኸውልህ አሁን እኮ መሰለህ እውነቱን ይኸውልህ ተናገር፣ እውነትን ነው የምተነጋግረኝ መሰለኝ ካልተሳሳትኩ።
አይ
ግን እኔ እያልኩ ያለሁት በመጽሐፍ ቅዱስ ውስጥ ለምን አነጋገርም? እውነተኛ አምላክ የሆነውን ፈጣሪ ሰማይን ምድርን የፈጠረ ለምን መጀመሪያ አናወራም ነው የኔ ጥያቄ።
አሁን ጨርሰ ርዕስ እንዝጋና ከዛ በኋላ ደግሞ እንሄዳለን እኮ አልኩህ። ይኸው እፈቅድልሃለሁ።
እና ለምን ወደ ቅዱሳን ገባህ መጀመሪያ?
ቆይ አንዴ፣ በፈለግከው ጉዳይ ላይ እናወራለን። አሁን መጀመሪያ ግን ያነሳነውን ለሰማን ሰው የሆነ ቦታ ላይ እንድረስ። አሁን ላይ አምናቸዋለሁ ያልከውን አቡነ ገብረ መንፈስ ቅዱስ ምን እናድርጋቸው? ያለ ምግባር የሚያድኑ አዳኝ ናቸው እሳቸው። እሱን እንዴት እናድርግ?
ያለ ምግባር ማለት እኔ እኮ አሁን የአቡነ ገብረ መንፈስ ቅዱስ
ጠንቋዩን በአቡነ ገብረ መንፈስ ቅዱስ ኪዳን ድኗል አልዳነም? ድኗል።
እንደተጻፈ ድኗል።
ጎበዝ። ስለዚህ ቤተክርስቲያን ደግሞ ድነት አይታጣም እያለች ነው ያለችው። እንግዲህ ከየት እንዳመጣው ባናቅም፣ ይሄው ግን ድናት ይታጣል እያልከን ያለው ይሄኛው ደግሞ ይኸው እያዳነ ነው። ስለዚህ በነገረ ድነት ላይ የቤተ ክርስቲያንን አስተምሮ የትኛውን እንመን? ይታጣል ወይስ አይታጣም? የትኛው ነው ትክክል?
አሁን እኮ የተጻፈውን ነገር እኔ ራሱ አሁን የተናገረውን ነገር እውነት ነው ማውራት ከሆነ ጠንቋይ ኑሮ፣ ዝሙት ኑሮ፣ ብዙ ነገር ሲሰራ የነበረ ሰውዬ ከዛ በኋላ ሲኦል ጣሏት ተብሎ ተጥላ መጨረሻ ላይ ደግሞ ቃል ኪዳን የሰጠኸኝ ምናምን ብሎ ኢየሱስ ማነው አቡነ ገብረ መንፈስ ቅዱስ ያው አዳነው ነው። በቃ እቺ ነፍስ ዳነች ነው እሱ ነገር። አሁን ይሄ ነገር አሁን እኔ ራሱ ያው ግራ ገብቶኛል የምልህ እንዴት ሊሆን ይችላል የሚለው ነገር ጥያቄ ገባኝ። ምክንያቱ ንስሐ ሳትገባ ያቺ ነፍስ ትድናለች ብዬ ስለማልጠብቅ ባጭሩ
እኮ ምረጥ። አሁን አንተ ነህ መምረጥ ያለብህ። ገባ? አሁን የማታውቃትን ኦርቶዶክስ እያሳየን ነው ማለት ነው። ያላወካትን ኦርቶዶክስ እያሳየን ነው። አየህ፣ አሁን እስከ ዛሬ ይችን ኦርቶዶክስ አታውቃትም። አላማችን ምንድን ነው? የማታውቋትን ኦርቶዶክስ ማሳየት ነው። ለምሳሌ
ይሄን ገድል ስላላወቅኩ ግን ይሄን ጽሁፍ ስላላወቅኩ ግን ኦርቶዶክስን
እና እንጨምርልህ፣ ችግር የለም፣ ገና ብዙ ነው። ኦርቶዶክስ መች
አይ መጨመር አይደል። እኔ ደግሞ እሱ ነገር ሊቋረጥ እፈልገዋለሁ ወንድሜ። ብዙ ነገር ስታወራ እኮ እሰማሃለሁ እኮ አይደለ?
ቆይ ላሳየህ። አሁን እየሸሸህ ነው፣ እየሸሸህ ነው። ቆይ ገና ካልጨረስክ ቆይ ረጋ በል።
እየሸሸሁ አይደለም።
አንተ አሁን መኮምኮም ነው ያለብህ። ለምሳሌ
አይደለም። ለምሳሌ ልንገር፣ እኔ እናንተ አሁን አንድ ነገር የሚያግባባን ነገር እፈልጋለሁ ባጭሩ ገብቶሃል? ለምን ብትለኝ
የኔን ገድልና ተአምር አታንሱብኝ ነው፣ አትጠይቁኝ ነው።
መጀመሪያ የኔን ጥያቄ መልስልኛ። መጀመሪያ የሚጠይቅህን ነገር መልስልኝ።
እሱን ቤት ከፍተህ ነዋ የምትጠይቀው ወዳጄ። ርዕሱን ካየኸው
ቤቱማ የራስህ ነው። ቤት እንዳለህማ ትንገረኝ።
ወይስ አይታጣም ነው ወዳጄ። አየህ፣ እሱን ርዕስ ከፈለግ ርዕስ ከፍተህ ትጠይቀናለህ። አሁን እኛ እያወራን ያለ ነው በኦርቶዶክስ ድነት ይታጣል ወይስ አይታጣም ነው ርዕሳችን፣ እሱ ነው። እሱን ለማውራት ነው የገባው።
እኔ ደግሞ ምልህ አንድ ነገር ምነግርህ ነገር፣ ሌላ ርዕስ ምነግርህ ነገር አለ።
እሱን ዛሬ አናየውም brother፣ እሱን ዛሬ ማየት አንችልም። I'm sorry።
በቃ እና እኔ እናንተ አሁን በመሀላችን አንድ ልዩነት ያለው ምንድነው?
ዛሬ እያወራን ነው ስለ ድነት ኦርቶዶክስ። ለምሳሌ ያልተጠመቀ ሰው ይድናል በኦርቶዶክስ?
ያልተጠመቀ
ይድናል በኦርቶዶክስ?
ያልተጠመቀ እንዴት ይድናል? ሲጀመር በቃ እሱንም ነገር በቃ እዛ ላይ አሁን ብትነግረኝ ደስ ይለኛል።
እውነት እሺ።
አሁን ለማነው ስሙ ለኒቆዲሞስ ከስጋና ከውሃ ከስጋና ከውሃ ካልተጠመቅ ለዘላለም
እንደዛ ካልተጠመቅ የሚል የለውም፣ ግን እንደ መረጃ ሊያዝ እሱን አሁን ብዙ አያስጨንቀኝም። እና ምንድን ነው እያልከኝ ያለኸው ሰው ካልተጠመቀ አይድንም ነው አቋምህ?
አዎ፣ ካልተጠመቀ
ድነቱን ያጣል፣ አይድንም፣ አይድንም።
ካልተጠመቀ አይድንም።
እርግጠኛ ነህ? ይሄም የኦርቶዶክስ ትምህርት ነው።
እኔ የኦርቶዶክስ በእርግጥ ነው አይደለም። እኔ በራሴ የሚሄደው ምንድነው የምትለኝ? በራሴ የሚሄደው እኔ አንድ ሰው አምኖ
አልጠየቅንም፣ ስለ ኦርቶዶክስ ነው የጠየቅነው። ወዳጅ፣ ስለ አንተ ያንተን እምነት።
ስለ ኦርቶዶክስ እኔ ኦርቶዶክስ ሊወክል አልችልም። እኔ አሁን ገብቶሃል። እኔ ኦርቶዶክስ ማነኝና ኦርቶዶክስ የምወክለው ስንት ምሁር እያለ እኔ እንደ ጥያቄ ጠይቃችን የገባሁት እኔ
ታዲያ ለምን ገባ? ታዲያ ለምን ታዲያ ለምን ገባ brother?
እንዴ የገባሁትማ እንዴት ታዲያ በኦርቶዶክስ ወክለው የሚላክ እኮ በራሳቸው መርጦ ብዙ ነገር ተደርጎ ነው ምልኩት በራሳቸው ሰነድ ያላቸው ነገር እኔ ማንኝና
እኮ ለምን ኦርቶዶክስ ካልሆንክ የምታወራውን የምትናገረውን ትምህርት እንደ ኦርቶዶክስ እንቀበለው። ኦርቶዶክስ ያልተጠመቀ ሰው አይድንም ነው የምትለው?
የተጠመቀ ይድናል ነው።
ያልተጠመቀስ?
ያልተጠመቀም አይድንም።
በቃ እሱን ነው የምንፈልገው። እሺ ወንድምነት አለ አጠገብህ?
አዎ።
አጠገቤ ራቅ ብሏልና ዘራ አብሩ ካለ አጠገብህ ወንድምነት።
አለ ወንድምነት።
ዘራ አብሩ ካለልህ አጠገብህ።
አዎ።
ያልተጠመቀ ሰው አይድንም እያለን ያለው በኦርቶዶክስ ወዳጃችን።
እና ግለጠው እያልከኝ ነው።
ዛሬ ቢያንስ የማያውቃትን ኦርቶዶክስ ተረድቷት ቤት ጥሩ አይደል?
ምን የማያውቃት ማለት ምን ማለት ነው?
ኧረ ያውቃታል በደምብ። ይሄንንም ታሪክ እኮ ያውቀዋል እሱ እንደው ዝም ብሎ።
ስማ፣ ወደ ቅዱሳን ምናምን ልትገባ ነው መልሰህ ኤርሚ?
አይ ዳኒ ነው እንደዚህ አይነት ጦስ ውስጥ እየከተተ ያለው።
አይደለም፣ ማን ዳኒ ነው እኮ ወደዛ ልትገባ ነው። እኔ በመጽሐፍ ቅዱስ ለምን አምላካችን ማን ነው ለምን አነጋገርም? ሌላ ነገር እንተውና።
ዳኒ ነው እንደዚህ ሲሆን
አይ አይ ወደዛ አትግባ፣ በእውነት ገድል አትግባ። ይቅርታ አድርግልኝ፣ ገድል አትግባ። እኔ አሁን የምነጋገረው ምንድን ነው? ለምን መጽሐፍ ቅዱስ አናወራም ነው በቃ።
እኔ ታዝዤ ነው። እኔ ታዝዤ ዳኒ ነው ያዘዘው።
እኔ ማን ነው ታዘዘ? በቃ እንደዚህ ከሆነ አላነብም እኔ።
ግለጥ ካለው ገልጣለሁ። እንዴ
መጀመሪያ ፈጣሪያችን ማን ነው? ለምን አነጋገርም?
መሐመድ ነው እንድንልህ ነው። አሁን ፈጣሪያችን ማን ነው ብለህ ልትለው?
አይደለም እናንተ አሁን ራሳችሁ እኮ ራሳችሁ ፈጣሪን ሳታውቁ እኮ ነው ማን አምላካችን እንደሆነ ሳታውቁ።
በህግ አምላክ በህግ አምላክ በህግ አምላክ በጠላ በምናምን አትጠመቁም እናንተ?
ስማ፣ አንተ ደግሞ ምን ነው ተው እንጂ በጠላ ጥምቀት አሁን ተወውና እሱ መጽሐፍ ቅዱስ እናውራ።
እሺ ከዳኒ ጋር አውሩ።
መጽሐፍ ቅዱስ እናውራ። ተወው እሱ እዚህ ጋር።
ዳኒ።
ምናልባት ምግብ ስለበላ ይሆን በባዶ ሆድ ይነበብ ስለሚሉ ይሆን? ምግብ ስለበላ ነው ወዳጄ።
አይደለም ምን አውቃለሁ።
አይ ምን አውቃለሁ። አይ ምግብ ስለ ምግብ
አወክም ማን እንደጻፈው?
ያው መጽሐፍ አሳይተኛል፣ ግን
ገዳሙ የማን ነው?
ገዳማ ያው ነገር መንፈስ ቅዱስ ነው።
የቱ ታዲያ? እሱ ገዳም የሙስሊሞች ነው ወይስ የወንጌል አማኞች ነው?
እሱማ እንዴት የሙስሊም ሆናል? የኦርቶዶክስ ነው እንጂ ተው እንጂ የኦርቶዶክስ።
ታዲያ የኦርቶዶክስ ትምህርትን ለምንድን ነው ማመን የከበደህ አንተ?
መቼ ማመን ከበደኝ አልኩህ። እኔ እኮ በኦርቶዶክስ ውስጥ ነኝ። አንዱ ከኦርቶዶክስ እኔ ነኝ አልኩ። ከዛ በኋላ ወደ ሌላ ቦታ ገባ። ለምን አንተ ፈጣሪ ማን ነው?
ሌላ ቦታ ሌላ ቦታ ሌላ ቦታ አትበል ወዳጄ።
እስኪ ልጠይቅህ፣ ፈጣሪህ ማን ነው? አንተ
እንዴ ሌላ ቦታ አትበል።
አይደለም ፈጣሪህ ማን ነው?
የኦርቶዶክስ አሁንም ያለነው
እንትን የምትለውና ፈጣሪህ ማን ነው? እስኪ ንገረኝ አንተ።
እንጨርስ መጀመሪያ የኦርቶዶክስ ትምህርት ነው። በቃ ከከበደ ሌላ ሰው ይግባና በዚህ ጉዳይ ላይ ሀሳብ ይስጥ።
አይደለም። አይ ፈጣሪህ ማን ነው?
ርዕሳችን
መልስልኝ። ፈጣሪህ ማን ነው?
Brother አሁን ርዕስ አትቀይር። በቃ እዚሁ ላይ ነን ያለነው፣ እዚህ ላይ ነው የምንቆየው። ፈጣሪያችን ቅዱስ የሰራዊት ጌታ እግዚአብሔር ይባላል። በእሱ ነው የምናምነው። አሁን ሀሳቡን ርዕስ ለመቀየር አትሞክር። ከከበደ ሌላ ጊዜ አንብቤ እመጣለሁ።
አይደል? ገድልማ በቃ ቀይረ እኮ ብያለሁ። እኔ በእግዚአብሔር እናውራ እኮ ብያለሁ ከመጀመሪያው።
እስካሁን ገድሉ ላይም እኮ በእግዚአብሔር ስለ እግዚአብሔር የምናወራ መስሎኝ።
አሁን ኢየሱስ ክርስቶስ ኢየሱስ ክርስቶስ ለአንተ ማንህ ነው? ምንህ ነው ለአንተ?
ወደ ርዕስ ለመቀየር እየሞከርክ ነውና ጭንቀትን እረዳለሁ።
አይደለም ርዕስ ለመቀየር አይደለም። አይ የእውነት እናውራ።
ጭንቀትን
እኔ ሁሌ ነው የምከታተላችሁ እኮ ግን ሁሌ ደግሞ
አዎ እኮ ጭንቀትን እረዳለሁ። አሁን ለዘመናት የተከተልካት ይኸውልህ፣ አንዴ ስማኝ፣ አየህ፣ ለዘመናት የተከተልካት ትክክል ናት ያልካት ቤተክርስቲያን እንዲህ አይነት ሁለተኛ አትክፈቱብኝ የሚያስብል ትምህርት እንዳላት እያየን ያለው።
ስለ ጭንቀት አይደለም። እኔ ሁለተኛ ትክፈቱብኝ አይደለም። እኔ አንድ ነገር የሚያነጋግረኝ የእነሱ ፈጣሪስ ማን ነው? እሺ ችግር የለውም ገድል ይግቡ ተይሳደቡ ምናምን፣ ግን በጌታ በኢየሱስ ክርስቶስ የማያምኑት ከሆነ ይሄ ነገር እንዴት ነው? ለምን እሱ ሳያወሩትም ስለ ራሳቸው? አንድ ቀን ኢየሱስ ክርስቶስ ፈጣሪ ነው ስትሉ ወይ ደግሞ አምላክ ነው የዘላለም ሕይወት እሱ ነው ስትሉ ያን ያህል ሰምቻቸው አላውቅም። ምንድነው የምሰማችሁ ሁሌ ስለ ቅዱሳን መስደብ፣ ስለ የሆነ አለ አይደለም የተጻፉ። በእርግጥ እኮ የተጻፉትን ነው የምታነቡት። በእርግጥ እኔ አሁን ያተጻፈን አታነቡም ብዬ አላስብም።
ማን የጻፈው?
ግን
ጎበዝ ነው እኮ ጎበዝ ነው።
አይ
ማን የጻፈው?
ስድብ ደግሞ አለበት። ይሄ ነገር ትክክለኛ አይደለም።
ማን የጻፈው?
ይሄ እንደዚህ መሆን አለበት። አሁን እውነትን እንትፍ እንትፍ ሲል
ማን የጻፈው? ማን የጻፈው?
እ
ማን የጻፈው?
የጻፉትንማ ያው ጽፎታል። ያው መጽሐፍ ውስጥ አለ አይደለም? ያው ቅዱሳን አለ አይደለም? ያው በየገዳም ምናምን ያለበት ይመስለኛል እኔ የጻፉት።
እነሱ ኦርቶዶክሳውያን ናቸው ማለት ነው አይደለ?
ኦርቶዶክሳውያን ናቸው።
የጻፈውን ትምህርት ቤተክርስቲያን የተቀበለቻቸውን ትምህርቶች ነው እያመጣን እያሳየን ያለ ነው። መደምደሚያችን ሀሳቡ ግን ምን መሰለ? መጽሐፍ ቅዱስ ውስጥ እንደዚህ አይነት የነገረ ድነት ትምህርት የለም። ሰው መዳን ከፈለገ በእግዚአብሔር ልጅ በክርስቶስ ኢየሱስ ማመን ብቻ ነው ያለበት። አየህ፣ ቤተ ክርስቲያን በዚህ በኩል ኢየሱስ ክርስቶስን በማመን የሚገኘውን የመዳን ተስፋ ሰው እንዳይቀበለው accept እንዳያደርገው የሚያደርጉ ከንቱ የሆኑ የሰው ትምህርቶች አሉባቸው። በዚህ በኩል አጋንንት የያዘው ጠንቋዩ፣ ነፍስ ያጠፋው ሰው ምናምን የሚድንበት የመዳን ተስፋ አለ ያለ ኢየሱስ ማለት ነው። በዚህ በኩል ደግሞ ኢየሱስ ክርስቶስ ያድናል ብለን ስንናገር no ስራ ካልሰራ፣ ካልተጠመክ፣ ሜሮን ካልተቀባ፣ የሆነ ነገር ካላደረግ አትድንም እያለች የእግዚአብሔርን የማዳን ስራ ደግሞ ታቀላለች። አየህ፣ እንደዚህ ሁለት የሚጋጩ ሀሳቦች ይዘህ መሄድ አትችልም። አየህ፣ ከእግዚአብሔር አምላክ ከአቡነ ገብረ መንፈስ ቅዱስ የማዳን ስራ ምንም ግንኙነት የለውም። እግዚአብሔር ሰዎችን ሊያድን የመረጠበት ብቸኛ የመዳኛ መንገድ ልጁ ኢየሱስ ክርስቶስ ነው። ሰው በልጁ በክርስቶስ ኢየሱስ ካመነ የዘላለም ሕይወት አለው። በልጁ በክርስቶስ ኢየሱስ ካላመነ ግን ይፈረድበታል። አየህ፣ ሰው አጋንንትን እያመለከ እያስጠነቆለ እግዚአብሔርን ክዶ እንዴት ነው በተክለ ሃይማኖት ስላመነ ወይ ደግሞ አቡነ ገብረ መንፈስ ቅዱስ እምነት ስላለው ይድናል የሚባለው? ይሄ አጋንንታዊ ትምህርት ነው። አየህ፣ እያደረግን ያለ ነው እሱን ነው። ሰዎች ከአጋንንታዊ ትምህርት አይኖቻቸውን ያነሱ ዘንድ እውነተኛውን የጽድቅ ወንጌል ኢየሱስ ክርስቶስን ይመለከቱ ዘንድ ያንን ነው እያደረግን ያለ ነው። እኛ የዳንበት የጸደቅንበት የእግዚአብሔርን መንግስት የወረስንበት ብቸኛ የጽድቃችን መሰረት የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። በእሱ አምነን የዘላለም ሕይወት አለን። ዛሬ ብንሞት መንግስተ ሰማያት የምንገባበት ድፍረት የሆነልን በመስቀል ላይ ስለ ሁላችን ቤዛ የሆነው ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። So እሱን በማመን ድነናል፣ ጸድቀናል፣ የእግዚአብሔር ልጆች ተብለናል። ለአንተም ይህንን ህይወት ነው እየጋበዝን ያለ ነው። እና ግራ ትምህርት ውስጥ ውጣ ወዳጅ።
እሺ ጥሩ። አሁን እንደዚህ በል ነው ያልኩህ። እንደዚህ ይቅርታ ይቅርታ ይቅርታ፣ እንደዚህ በል ነው ያልኩህ። እኔ አሁን ይሄንን ነገር
ወንድሞች ይቀበሉሃል። አንዴ በቃ ወንድሞች ይቀበሉሃል። መስማት የሚገባ ይሄ ነው ያለን መልእክት ለአንተ ማለት ነው። እና
እኮ እኔ አንድ ጥያቄ ልጠይቅህ እዛው እያለህ ወደዛ ብንሄድ ደስ ይለኛል።
እሺ ጠይቅ።
አዎ እኔ አሁን ያው ኢየሱስ ክርስቶስ የዘላለም ሕይወት እንደሆነ ፈጣሪ እንደሆነ ገብተዋል። ካለመኖር ወደ መኖር ያስመጣን እሱ እንደሆነ አሁን ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግስት ሊገባ አይችልም። ያው መጀመሪያ የጥምቀት ያልኩህን ስለ ካልተወለደ ነው የሚለው። አሁን በመንፈስ ቅዱስ እና ከዛ በኋላ በውሃና በመንፈስ ቅዱስ ያው ያልተወለደ የሚለውን ልክ እንደዛው ይሄንን ነገር በኢየሱስ ክርስቶስ ስም ካልተጠመቅክ ወይ ደግሞ ካልተወለድክ እዛኔ እንትን ካላልክ የዘላለም ሕይወት መውረስ እንደማትችል አውቃለሁ። የዘላለም ሕይወት ደግሞ ፈጣሪ መሆንን የእግዚአብሔር ልጅ ሆኖ ፈጣሪ መሆንን እሱንም የህያው የእግዚአብሔር ልጅ ሆኖ እሱ ራሱ ህያው እንደሆነ አምንበታለሁ። ገብቶሃል? አሁን ኦርቶዶክስ ይሄን ነገር እንደምትሰብክ አውቃለሁ። እና ልዩነታችን ምን ላይ ቅዱሳን ላይ ነው ብቻ እ
Okay፣ አንተ ተሰብከሃል። አንተ
ቅዱሳን ላይ እ
አንተ ተሰብከሃል። የእግዚአብሔር ልጅ ነህ።
አዎ።
እሺ፣ ይኸው በመጽሐፍ ቅዱስ የእግዚአብሔር ልጅ ነህ ጥያቄ ማለት ነው። አንተ
አዎ እግዚአብሔር ልጅ።
አንተ የእግዚአብሔር ልጅ ነህ አልኩ ጥያቄ። አዎ አልከኝ አይደል?
አዎ።
አዎ። እንዴት ልጅ ሆንክ?
እንዴት ልጅ ሆንክ?
ወደ መጽሐፍ ቅዱስ ገባን።
አዎ።
የእግዚአብሔር ልጅ ነኝ ብለሃል። እንዴት ነው ልጅ የሆንከው?
ያው በማመን ነው። የሱ የእግዚአብሔር ልጅ ለዓለም ሁሉ ለማዳን እንደመጣ ገብቶሃል አይደል? ለዓለም እንደመጣ ያው እንደተጻፈው መጽሐፍ ቅዱስም እንዳለው ያው
እሺ፣ በማመን ብለኸኛል። እሺ፣
ያመነበት ያመነበት ሁሉ የዘላለም ሕያው ሆኖ እንዲኖር እንጂ እንዲሁ የዘላለም ሕያው ሆኖ እንዲኖር አዎ እንዳይጠፋ
በማን በማን አመነ? ጥያቄ ጨርሻለሁ።
በእርሱ የሚያምን ሁሉ የዘላለም በኢየሱስ ክርስቶስ።
በማን አመንክ? መቼ አመንህ?
መቼ አመነ? ያው አሁን እኮ እኔ ባለሁበት አሁን እኮ ራሱ ያለ መቼ አመንክ የሚለው ነገር ያው ከሂደት በሂደት ነው። ለምሳሌ አሁን ያው አባትህ እናትህ ያሳድጋል። በእርግጥ ዛኔ ህፃን ነህ አታውቅም። ገብቶሃል አይደል? ዛኔ ህፃን ነህ የምታውቀው ታሪክ የለም።
ሂደት በሂደት ሂደት በሂደት ነው እያመንክ ያለው።
እ?
ሂደት በሂደት ነው እያመንክ ያለው።
ሂደት በሂደት ሲልህ ይኸውልህ፣ ሂደት በሂደት ሲልህ እያወቅህ ራስህን ስታውቅ ራስህን እንትን ስትል እኮ ነው። ራስህን እያወቅህ ስትሄድ እኮ ነው የት እንዳለህ እያወቅህ የምትሄድ።
ስለ አንተ ነው የምጠይቅህ። ራስህን ብለህ አትበለኝ። እኔ አንተን እየጠየቅኩ ያለሁት አንተ መቼ ነው ያመንከው?
እኮ መነገርኩህ እኮ እኔ አሁን እስከ ራሴን ከማወቅኩበት ድረስ ያው የእግዚአብሔር ልጅ እንደሆንኩ ህያው የዘላለም ሕይወት ፈጣሪ እንደሆነ እኔ አሁን በዚህ ሰዓት አውቄያለሁ። ራሴን ሁሉ ነገር አውቃለሁ። ያው የዘላለም ሕይወትን የሚጠቅመኝና የማይጠቅመኝን አውቃለሁ።
እሺ መቼ ነው ያመን ብያልኩ። እሺ ዳግም ተወልደሃል?
አዎ።
እሺ አዎ ብለኸኛል። መቼ ነው የተወለድከው?
ያው እሱ ነገር እናቴና አባቴ እንዳስጠምቁኝ እኔ ያው በመጽሐፍ ቅዱስ ውስጥ ደግሞ የአባትና የእናትህን ትእዛዝ አክብር የሚል አለ።
እኮ መቼ ነው የተጠመቅከው?
ልጆች ያው ልጄ በ40 ቀኔ ነው የተጠመቁ። አባቴ እናቴ ያስጠመቁኝ አለ።
በ40 ቀኔ ስጠመቅ ነው ያልከኝ።
አዎ።
እሺ አምነህ ነው የተጠመቅከው?
ያው አባቴ እናቴ አምና አስጠመቁኝ። የእነሱ ደግሞ እውነት እንደሆነ ደግሞ አሁን ተገልጦልኛል። ምክንያቱ ለምን ብትል አሁን እኮ ትቼው የመሄድ ደግሞ አለኝ። አሁን እኮ ለምሳሌ
ጥያቄ ምንድን ነው ያልኩ? አምነህ ነው ወይ የተጠመቅከው ነው ያልኩ።
አምነ እንዴት በዛ እኔ ህፃን አምኜ እጠመቃለሁ? አባቴ እናቴ አምኖ ያስጠመቁኝ ነገር ነው።
ስለዚህ እናትና አዎ፣ እናትና አባትህና እናትህ
አዎ።
እናትና አባትህ አምነው አንተ ተጠመቅክ አይደል?
አዎ።
እምነት ከእናትና አባትህ፣ ጥምቀት ከአንተ አይደል?
አዎ፣ እውነት ነው።
እሺ እናትና አባቱ አምነውለት ይጠመቁ ብሎ ያለው ማን ነው? በእናትና በአባቱ sorry እምነት ይጠመቅ ያለው ማን ነው? በእናትና በአባቱ እምነት ይጠመቅ ብሎ ያለው ማን ነው?
አሁን
ድንቅ ነው። በጣም ወሳኝ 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 መልስ
አይ በእርግጥ አሁን እዚህ ውስጥ አሁን
ማን ነው?
ቀጥታ መልስ ነው የምትፈልገው?
ማን ነው? አዎ፣ ማን ነው? ልጁ ማን ነው? በእናትና በአባቱ እምነት ልጁ ይጠመቅ ብሎ ያስተማረው ማን ነው? ሐዋርያቱ ናቸው ወይስ ወይ ጌታችን ነው?
አሁን ልጆቹ በአባታቸውና በእናታቸው እኔ እንደዚህ
ማን ያለው ነው? በመጀመሪያ ማን ነው እንደዚህ አይነት ትእዛዝ የሰጠው? ትእዛዝ የሰጠውን ነው ያልከው።
አይ ትእዛዝ የሰጠውን እኔ አላውቅም። ይሄ ነገር የለም ሲጀመር አላነበብኩትም። ይቅርታ።
የለም። ስለዚህ የተጠመቅከው በራስህ ነው ማለት ነው።
አሁን እዚህ ላይ ምን መሰለህ፣ እዚህ ላይ እርሚ
አይ መልስልኝ፣ በራስህ ነው ማለት ነው የተጠመቅከው።
እኮ ልንገርህ፣ እዚህ ላይ አሁን አንድ እንትን እንድትለኝ እንድናገር ትፈቅድልኛለህ?
እፈቅድልሃለሁ፣ ግን መለስክልኝ እኮ የለም አልከኝ። በቃ አለቀ። ስለዚህ በራስህ ነው ማለት ነው የተጠመቅከው።
አይ እነሱማ አጥምቆኛል እኮ አልኩህ።
እኮ ማን አጥምቁ ብሏቸው?
አዎ አሁን እዚህ ላይ አባትህ እናትህን ያው አክብር፣ አባትህ እናትህን የሚልህን ስማ፣ ልጅህን ቅጣው፣ አስተምረው የሚል መጽሐፍ ቅዱስ አለ አይደል?
አዎ፣ ግን አጥምቀው የሚል የለም።
አጥምቆ የሚል የለም። ግን እነሱ ደግሞ ልክ በእምነታቸው እንዳለ በእምነት
ከሌለ ከሌለ ኬት አመጡ? እናትና አባትስ ቢሆኑ
ማለት ልጆቻቸው የእነሱ ልጆች እኮ የእነሱ ልጆች እኮ ግዴታ ቆጥቶም ይሁን ረግጦም ይሁን እኮ
አመጡ። ልጆችን ምራው፣ ልጆችን ቅጣ፣ ልጆችን ምራ፣ በሚሄድበት መንገድ ምራ ብሎ ባለበት ልጆችን ምንም ሳያውቁ አስጠምቁ ብሎ ያለው ማን ነው ብዬ ስልህ የለም ብለኸኛል። ስለዚህ ወላጆችም ዝም ብለው ያለ ትእዛዝ ነው ማለት ነው ያስጠምቁ።
አዎ እንደዚህ የሚል በእምነት ጉዳይ ደግሞ አዎ እኮ በእምነት ጉዳይ ደግሞ እንዴት በእምነት
ስለዚህ
ብዬ አስባለሁ። በእምነት ደግሞ ግዴታ የእሱን እምነት መከተል ግድ ይለዋል፣ ያስጠምቀዋል ማለት ነው።
እናትና አባቱ እንዳሻቸው ነው ያስጠመቁት ማለት ነው።
እንዳሻቸው ሳይሆን በኦርቶዶክስ ሲጀመር እንደዚህ ነው የሚደረገው። ገብተዋል። አሁን ለምሳሌ እኔ አሁን እ?
በኦርቶዶክስ እንዳሻቸው በኦርቶዶክስ እንዳሻቸው ነው እንዳሻችሁ ነው በኦርቶዶክስ።
እሺ። አይ እንደዛ ሳይሆን እንዳሻቸው ሳይሆን አባቴ እናቴ እንትን ያሉት በመጽሐፍ መረጃ ልጃችሁ በስነ ስርዓት አሳድጉ እንደሚለው ልክ በዛው አንጻር ደግሞ
የት አለ እኮ አጥምቁ ብሏል። የለም እኮ ብለህ የለም።
አይ አጥምቁ የሚል የለም።
በቃ ከሌለ እሺ ጌታችን ምን አይነት ሰው ነው ይጠመቅ ብሎ ያለው?
ግልጽ እኮ እንነጋገር አለ።
ድንቅ ነው። ጌታችን ምን አይነት ሰው ነው?
ምን አይነት ሰው?
አዎ ምን አይነት ሰው ብዬ ስልህ ቀይ፣ ጥቁር፣ ወፍራም፣ ቀጭን እያልኩ አይደለም። ምን አይነትን ሰው ነው አጥምቁ ብሎ ያለው?
ምን አይነት ሰው የሚልም አለ እንዴ? ያመነ የተጠመቀ ይድናል ነው የሚለው።
በምን አይነት ሰው ነው አጥምቁ ብሎ ያለው ብዬ ስልህ ያመነን ወይስ ያላመነን ነው ያለው?
ያመነ ነው እንጂ።
ያመነን አይደል?
አዎ።
ያመነን አጥምቁ ነው አይደል ያለው ጌታ?
አዎ።
ያላመነን አጥምቁ ብሏል? እ?
ያላመነ
አዎ አጥምቁ ብሏል።
እንዴት ያላመነ ያጥምቃል ታዲያ?
ያላመነን አጥምቁ ብሏል ወይ?
መጀመሪያ አላለም።
አላለም።
አዎ።
ጌታ ኢየሱስን ትወደዋለህ?
ትወደዋለህ ሳይሆን ያው ፈጣሪ ነው ግድ ነው እንጂ።
አትወደውም። ፈጣሪ ነው እንጂ አትወደውም አይደል?
ፈጣሪ ነው እወደዋለሁ። እንዴት?
እኔ ጥያቄ ጌታ ኢየሱስ ምንህ ነው አይደለም ያልኩህ፣ ትወደዋለህ ወይ ነው ያልኩህ።
አዎ እወደዋለሁ።
ለምን እንደምትወደው?
ፈጣሪ ስለሆነ ፈጣሪም አዳኝም ስለሆነ።
እሺ፣ አዎ። ለምን? ፈጣሪ ስለሆነ። ፈጣሪና ምኔ ስለሆነ ነው ያልከኝ?
መድኃኒቴ።
መድኃኒቴ ስለሆነ። እሺ፣ የምትወደው ከሆነ ትእዛዙን ትጠብቃለህ አይደል?
ግድ አዎ እጠብቃለሁ። ያው ከቻለኝ በቻለኝ ነው እንጂ ኃጢአት የማይሰራ ሰው የለም።
ስለዚህ የምችለውን ግን ታደርጋለህ፣ ትእዛዙን ትጠብቅለታለህ አይደል? መውደድህን።
መውደዴን ያው አዎ የተወሰነውን
የተወሰነውን። እሺ፣ ትእዛዙን ትጠብቃለህ።
እንጂ ኃጢአት ያለ
አዎ አልከኝ።
አይ ስለ ሁሉም ጠብቃለሁ አይደለም። ኃጢአት የማይሰራ ሰው የለም።
Okay፣ ችግር የለም።
ኃጢአት እሰራለሁ።
እሺ፣ በጥምቀት ጉዳይ ትእዛዙን ጠብቀሃል?
አዎ ጠብቃለሁ።
በጥምቀት ጉዳይ ትእዛዙን ጠብቀሃል አይደል?
ተጠምቄያለሁ። ባጭሩ።
አይ የጠየቅኩህ ትእዛዙን ጠብቀሃል አይደል?
አዎ።
Thank you። አዎ ጌታ እዚህ ጋር
መልሰህ እንደምጠይቀኝ አውቃለሁ፣ ግን እናትን አክብር በሚለው መንገድ
ያመንን ነው አድምጠኝ። ያመንን ነው አይደል አጥምቁ ብሎ ያለው ጌታ ቅድም ስንነጋገር
እ እ
ያመነን አጥምቁ ነው አይደል ያለው?
አዎ።
Okay። አዎ አንተ አምነህ ነው የተጠመቀው?
አባቴ እናቴ ባመኑበት አምነው እነሱ አጠመቁኝ፣ የእነሱ ደግሞ ያስኩ እኔ ባለሁበት አሁን በዚህ ሰዓት ባለሁበት ትክክለኛ እንደሆነ አወቅኩ፣ በዛ ቆጠልኩ ማለት ነው።
ስለዚህ አንተ አምነህ ነው የተጠመቅከው?
አሁንም እኮ የፈለጉትን
አንተ አምነህ ነው ወይ የተጠመቅከው? መልሱን አጭር አድርገልኝ።
ይሄ ነገር
አንተ አምነህ ነው የተጠመቅከው ወይስ አታምነህ ነው የተጠመቅከው?
እኮ ገብቶ እሱንማ እኔማ አላውቅም እኮ አልኩ። በዛኔ ህፃን ነበርኩ አለ አይደል?
አንተ አታውቅም።
ህፃን እዛኔ አላውቅም አልኩ።
ስለዚህ አንተ አታውቅም።
እኔ አላቅም ብለኛል።
አዎ አላውቅም። አዎ ግን የምነግርህ ነገር ግን አለኝ ከፈቀድክልኝ።
ቆይ አድምጠኝ፣ ቆይ አድምጠኝ። እኔ አላውቅም ብለሃል። መጠመቅህን ነው አይደል የማታውቀው?
አባቴ እናቴ ስለማምናቸው አድርገዋል። በቃ ይሄ ነገር
እኔ አላውቅም ነው ያልከኝ። መጠመቅህን ነው አይደል የማታውቀው?
እንዳደረጉ ስለማውቀው በቃ አዎ።
የጠየኩህ መልስልኝ። እኔ አላውቅም ብለህ ስትል መጠመቅህን ነው አይደል የማታውቀው? እ?
አዎ መጠመቄን ያው አላውቀውም፣ ግን አዎ ህፃን ነበርኩ።
አላውቀውም ግን ተጠምቄያለሁ ብለኸኛል።
አዎ ህፃን ነበርኩ፣ አላውቅም።
አዎ። ሳታምን ነው አይደል?
40 ቀን ማለት አስበው።
እኮ ሳታምን ነው አይደል የተጠመቀው? እ? ብሬ
ኧረ በጣም ደስ ይላል።
ሳታምን ነው አይደል የተጠመቀው? በደንብ ገብተዋል፣ በደንብ ገብተዋል። ሳታምን የተጠመቀው። እሺ፣ ሳታምን ተጠምቀ ጌታ ግን ያመነ ነው አጥምቁ ብሎ ያለው፣ አንተ ግን ሳታምን የተጠመቀው።
አቤት አለሁ።
ስለዚህ የኢየሱስን ትእዛዝ ፈጽሜያለሁ ብለህ ትላለህ። የጌታን ትእዛዝ ፈጽመሃል? ሳታምን ተጠምቀህ የጌታን ትእዛዝ ፈጽመሃል? እ?
እ?
መልስልኝ፣ መልስልኝ እንጂ እያየኸው ምን ነው ዝም አልከኝ? የጌታን ትእዛዝ ፈጽሜያለሁ ብለህ ትላለህ?
አዎ አይ እኮ ይኸውልህ እኔ እኮ ያልኩህ እኮ አልገባህም። አባትህ እናትህን በስነ ስርዓት አሳድጉ በሚላቸው መጽሐፍ ደግሞ ይሄን ወደ አባትህና አባትህና እናትህ እ
የጌታን ትእዛዝ ጨረስን ጨረስን፣ እሱን ጨረስን። ያልኩን ስማኝ።
አ
የጌታን ትእዛዝ ፈጽመሃል። አንተ የእናትና አባትን ያልከው እና የጌታን ትእዛዝ ፈጽሜያለሁ ማለት ትችላለህ አሁን?
እ?
የጌታን ትእዛዝ ፈጽሜያለሁ ማለት ትችላለህ?
አሁን እኮ ጥያቄህን እኮ ገብቶኛል። ይሄን እኮ እንደሚመጣ
በደንብ ነው የገባህ። እንደገባህማ በደንብ ስላወኩ ነው እኔም ጥያቄውን እንትን ያልኩት። በደንብ ገብተዋል። እንዲገባህ ነው የተፈለገው የነበረው። በደንብ ገብተዋል። ገና በምሳሌው ገብተዋል። አንድ ቀን ወደ እግዚአብሔር መንግስት ምንም አልጠራጠርም እኮ ገብተዋል።
ሁሉ ነገር ገብቶኛል።
አዎ፣ ግን ስለዚህ የጌታን ትእዛዝ ፈጽሜያለሁ ነው ወይ ብለህ የምትለው?
ግን
የጌታን ትእዛዝ ፈጽሜያለሁ ብለህ ማለት ትችላለህ ወይ? እሺ፣ እዚህ ለምትሰሙ 732 ሰው ይሄ ለወንድማችን ያቀረብኩት ጥያቄ በሙሉ በኦርቶዶክሳውያን ሲጠየቁ
አዎ ምን ይረብሸኝ? አለ።
ኤርሜ mute ነህ።
አዎ፣ በዚህ መስፈርት ኦርቶዶክሳውያን ቢጠየቁ ወገን ወንድሞች እናቶች፣ በዚህ መስፈርት ኦርቶዶክሳውያን ቢጠየቁ አሁን ወንድሜ በጠየቁት አጠያየቅ ሁሉም ቢጠየቁ This is Orthodox። እንደተጠመቁ አያውቁም፣ እንደተጠመቁ አያምኑም፣ ግን ተጠምቀናል ይላሉ።
ሰላም ኤርሚያስ።
እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
አሜን። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ አርዕስቱን አይተዋል አይደል?
እኔ አምኜ ነው የተጠመቅኩ ነው።
በስንት ዓመተ ተጠመቅ?
በ40 ቀን።
በ40 ቀን። Thank you። በ40 ቀን አምነህ ተጠመቅ። ለማመን ምን ሰማህ?
ለማመን የምንሰማ ሳይሆን መዝሙረ ዳዊት አስቀምጦልናል ምዕራፍ 22 ቁጥር 9 እና 10 ላይ።
እሺ፣ መዝሙር ስንት ነው ያልከኝ? 22። ፓንዳ mute አድርገዋል። መዝሙር 22።
Mute ነህ፣ መልስለትና ከዛ mute አድርገው መልሰህ።
ቁጥር 9 እና 10፣ ምዕራፍ 22 ቁጥር 9 እና 10።
ምን ይላል?
በእናቴ እቅፍ ሳለሁ ጀምሮ በአንተ ታመንኩ፣ ከእናቴ ሆድ ጀምሮ አንተ አምላኬ ነህ ይላል።
እሺ፣ ከእናቴ ሆድ ጀምሮ አንተ አምላኬ ነህ ብሎ አለ። ይህንን ያለው ዳዊት መቼ ነው?
በብሉይ ኪዳን።
መቼ ነው ያለው ብዬ ስል በእናቱ ማህፀን ውስጥ ሆኖ ነው? ከእናቱ ማህፀን ከወጣ ከተወለደ ካደገ በኋላ ነው ይሄን ያለው?
ከእናቱ ማህፀን ከተወለደ በኋላ፣ ከእናቱ ማህፀን ከወጣ በኋላ ነው።
የስንት ዓመት ሰው ሆኖ ነው ይሄንን ያለው? መዝሙር በጀመረ ጊዜ ነው አይደል?
ኬን።
መዝሙር ሲዘምር የስንት ዓመት ልጅ ነበረ ታስታውሳለህ?
አላስታውስም፣ ብቻ ትልቅ ሰው ነበር።
ምንድነው አንተ ጋር ጫጫታ አለ brother፣ የሚጮህ ነገር አለ።
Okay።
አዎ፣ ይቅር ይቅር brother ይቅር። ተኩስ ምናምን ነገር ሁሉ አለ ይመስለኛል። ወይ ቆርቆሮ ነው ወይ እንትን ነው። Okay፣ ጥሩ ቦታ ብትሆን nice ነበረ። እሺ፣ ግሩም።
አቤት አቤት፣
ሰላም፣
ሰላም።
ከየት ቤተ እምነት ነው?
እኔ ከኦርቶዶክስ።
እሺ፣ አንዳንድ ቁጥር ስለጻፍክ ነው ያስገባው።
አዎ እውነት ነው brother።
እሺ፣ ምን እንደምትለው?
ኢየሱስ ክርስቶስ ጌታ ነው። በጣም እድሉን ስለሰጣችሁ በጣም አመሰግናለሁ። ያው ሁላችንም የምንሰራው ለዘላለም ሕይወት ነው ብዬ ነው የማምነውና አንድም ሊያደርገን የሚችለው ነገር ቢኖር ይሄ ነው። ስለ ዘላለም ሕይወት ስለ ኢየሱስ ክርስቶስ ስናወራ ሁላችንም አንድ ነን ብዬ ነው እንደዛ ነው የማምነውና ኤርሚ አሁን በጥሞናና በማስተዋል እንድሰሙኝ እፈልጋለሁ። አንድ ነገር ብቻ ማለት ነው።
መንገድ ላይ ነው ያለው አይደል?
ይኸው ቁጭ ብያለሁ። አሁን
መንገድ ላይ ነው፣ ውጭ ነው ያለው።
አሁን ይሰማል አይደለ?
እሺ፣ አንድ ቦታ ላይ ሆነ ነው እንጂ እንደዚህ እየሄድክ ከሆነ ድምፅ ስለሚረብሽ።
እሺ፣ አሁንስ?
እሺ፣ አሁን ይሰማል።
አሁን ቁጭ ብያለሁ፣ ቁጭ ብያለሁ ወንድሜ።
Okay።
እና በማስተዋልና በፍቅር ነው እንድሰሙኝ አሁን የምፈልገው ማለት ነው። አዎ እውነት ነው። አሁን እኔ በኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ እምነት ውስጥ ነው ተወልጄ ያደግኩት። ቅድም በመጀመሪያ ላይ እናንተ ስትጠቅሱት በነበረው ስርዓት ውስጥ ነው ያለፍኩት። በ40 ቀን የተጠመቁት። ከዛ ውጭ ደግሞ የሚደረገውን በኦርቶዶክስ የሚደረገውን ወደ እምነት ያስጠጋል የሚባለውን ነገር ሁሉ እያደረግኩ ነው የመጣሁት። ነገር ግን አንድ ልዩነት የሚፈጠር አንድ ኃይል አለ። እሱ ደግሞ እግዚአብሔር መንፈስ ቅዱስ ይባላል። ስለዚህ መጽሐፍ ቅዱስን ማንበብ ከነዚህ ነገሮች እንድለይ አንዱ ምክንያት ሆኖኛል ማለት ነው በዚህ ቤተ እምነት ውስጥ ሆኜ። ነገር ግን እኔ የማምነው መጽሐፍ ቅዱስን ብቻ ነው። ቅድም ስጠቅሷቸው የነበሩት ሲነበቡ የነበሩት በተለያዩ ግለሰቦች የተጻፉት መጽሐፎች በሙሉ እኔ አላምንም። ምክንያቱም እግዚአብሔራዊም ስላልሆኑ በመንፈስ ቅዱስ መሪትም ስላልተጻፉ እግዚአብሔርም ስለማይወክሉ ቅድም የዘራ ብሩክ ሲነበብ እንደነበረው ማለት ነውና እውነት ለመናገር ትውልዱን ከመጽሐፍ ቅዱስ እውቀት ውጪ አድርገውታል እነዚህ አካላት ማለት ነው። እነዚህ አካላት የምንላቸው ደግሞ በግልጽ እንናገራለን በቤተ ክርስቲያን ውስጥ ሆነው የሚያገለግሉ ነገር ግን የአስማት፣ የድግምት፣ የመተት፣ የጥንቁልና መጽሐፍቶችን አከማችተው በስርዓት እያሳተሙ እየበተኑ በካሪኩለም ደረጃ ተቀርጾ በቤተ ክርስቲያኗ ደረጃ የሚሰጥ ነገር ነው።
ስለዚህ ውስጥ ላይ አንዳንድ ቪዲዮዎች ለቅቄያለሁ። አሁን እኔ መልእክቴን ጀምሬ ያለው እንቅስቃሴ ከጀመርኩ ቢያንስ almost አንድ ሳምንት ይሆነኛል። እግዚአብሔር እነዚህን ሰዎች ፊት ለፊት እጄ እንድጋፈጥና እነ ጳውሎስ ሲሞንን እንዳሳፈሩት ሁሉ እኛ ደግሞ እነሱን እንድናሳፍራቸው እግዚአብሔር ኃይልን ሰጥቶኛል። በዛ ደረጃ ነው አሁን እየተንቀሳቀስኩ ያለሁት እና በጣም አስቸጋሪ ሁኔታ ላይ ነው ያለው። አሁን እኛ ኦርቶዶክስ ነኝ እኔ ግን ነገር ግን ይሄ ትክክል አይደለም። ትክክለኛው ኦርቶዶክስ ወይም ክርስቶስን የምትከተል ቤተክርስቲያን እቻ አይደለችም። ከሆነ ከሆነ ጊዜ በኋላ ተበላሽቷል። ስለዚህ አሁን ወንጌል በወንበዶች እጅ የወደቀበት ሰዓት ነው። ስለዚህ እነዚህ ሰዎች ከቤተክርስቲያን ማዕቀፍ ይውጡ ብዬ በማወራበት ሰዓት ለምን ይላሉ። ለምን ለሚለው ምክንያት ደግሞ ምንድን ነው? እቺ ቤተክርስቲያን ራሷ አስተምራ ራሷ በመኖሪያ ቤት ሰጣ ደሞዝ እየከፈለች ነው እነዚህ ሰዎች ይሄ ነገር እየሰሩና ተደላድለው ተቀምጦ ያሉት ማለት ነው። ስለዚህ ከማንኛውም አይን ውጭ አይደሉም። ከዚህ ከቤተ ክርስቲያኗ ውጭም አይደሉም። ራሷ ታውቃቸዋለች። ራሷን የምታስተምራቸው ራሷን የምታሰማራቸው ማለት ነው። ስለዚህ ምዕመኑም ቢሆን ራሱ የዚህ የኦርቶዶክስ እምነት ተከታይ ህዝቡም ቢሆን ራሱ በሚሰጠው አስራትና ኩራት በቅንነት የሚሆን በማወቅም ሆነ ባለማወቅ እግዚአብሔርን ስራ ለመስራት ብሎ ለቤተ ክርስቲያን በሚሰጠው ገንዘብ ነው ራሱን መልሶ በድግምት በመተት እንዳይወልድ እያደረጉ እውቀቱን እየቀሙ ገንዘቡን እየሰለቡ አሁን የምናየውን አይነት ችግር ላይ እንትን የደረስንበት በእነሱ ምክንያት ነው። ስለዚህ እነዚህ ሰዎች በቀጥታ ከጥልቁ ኃይል ጋር ከዲያብሎስ ጋር በትስስር ለዘላለም እኛ ለክርስቶስ ራሳችን ሰጠን እንደዚህ እንደምንሆነው ሁሉ እነሱ ደግሞ ላይመለሱ ለዘላለም ራሳቸው ለዲያብሎስ የሰጡ ሰዎች ናቸው። ይሄ ማለት ነው ሰው አይመለስም፣ ንስሐ አይገባም፣ ወደ ክርስቶስ አይመጣም እያልኩ አይደለም። ነገር ግን ከምናየው ነገር አንጻር መንፈስ ቅዱስን ከሚመሰክረው ከፍሬያቸው አንጻር ስናያቸው እነዚህ ሰዎች ልክ እንደዛ ናቸው እና አሁን እኔ አንድ ነገር እፈልጋለሁ እንደ ወንድም እንደ በክርስቶስ ብልት እንደ አንድ አካል እንደሆንን ሰዎች ነው የምናወራው። ምክንያቱም እኔ ምንድነው ቅድም አንተ በ40 ቀን ምናምን ያልከው ነገር እኔ በዛ አላምንም። ምክንያቱም ሰው አውቆ ተረድቶ ነው። ምክንያቱም እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ይላል መጽሐፍ ቅዱስና በዛ ደረጃ ነው።
አንተ ይህን እውነት መቼ ነው የተረዳኸው?
ወይ?
መቼ ነው የተረዳኸው ይህን እውነት?
እኔ በጣም ቆይቻለሁ። እኔ ከእግዚአብሔር ጋር ከወንጌል ጋር ያለኝ ትስስር በጣም ረዥም ጊዜ ነውና እኔ ገና አሁን ቢያንስ 31 ወደ 32 ዓመት እየሄድኩ ነው። እኔ ግን ገና በአስራ ምናምን ዓመቴ ነው፣ 14 15 አካባቢ እያለሁ ነው። ማለትም ትልቅ እህቴ ፕሮቴስታንት ነች።
የት ነው ህብረት የምታደርገው አሁን?
እኔ ጎንደር ልጅ ነኝ ኤርሚ።
የት ነው ህብረት የምታደርገው ነው ያልኩህ።
አሁን ላይ ጥበበ ጋ ነው የምካፈለው። እሑድ እሑድ ሰንበት ስራ ነኝ። ከዛ ውጪ እሑድ እሑድ ያለው ነገር ግን ጥበብ
በቃ እታች ውረድ፣ እታች ውረድ። ኦርቶዶክስ ነኝ ብለህ ትዋሻለህ እንዴ ታዲያ? ያ እታች ውረድ። ኦርቶዶክስ ሳትሆን ኦርቶዶክስ ነኝ ብለህ አትበል brother። Okay፣ ጴንጤ የሆናችሁ ኦርቶዶክስ ነን ብላችሁ አትበሉ። እሺ፣ ውሸት አያከብርም። የምትሄደው ጥበበ ወርቅዬ ጋ ነው። እዛ ባለ church ነው ህብረት የምታደርገው። ግን ስትገባ ኦርቶዶክስ ነኝ ነው ብለህ ያልከው። እንዲህ አይነት ቅጥፈት ተው እሺ። እንዲህ አይነት ውሸታምነት መንፈስ ቅዱስ አይከብርም። አርፋችሁ ተቀመጡ። Okay እሺ፣ አርፋችሁ ተቀመጡ። እሺ፣ ኦርቶዶክስ አትሆኑ ኦርቶዶክስ ነን ብላችሁ አትበሉ። እንዲህ አይነት ውሸት አቁሙ። እዚህ ቤት በፍጹም በእውነት እንደዚህ አዋርጄ ነው ማወርዳችሁ። እኔ በጣም ከሚያስጠላኝ ሰው አንዱ ጴንጤ ሆኖ ኦርቶዶክስ ነኝ ይላል፣ ኦርቶዶክስ ሆኖ ጴንጤ ነኝ ይላል፣ ሙስሊም ሆኖ ኦርቶዶክስ ነኝ ይላል። ስንቶቹ ሙስሊሞቹን ይዣለሁ ኦርቶዶክስ ነኝ ብሎ ማለት ክርስትና ስምህ ማን ነው ብዬ ስጠይቀው አንዴ ዳኒ ቤት ስጠይቀው ወለተ ስላሴ አላለም። ወንድ ሆኖ ሙስሊም ነው እና መጥቶ ኦርቶዶክስ ነኝ አለ። ክርስትና ስምህ ማን ነው አልኩት። ወለተ ስላሴ። ወለት ለሴት ነው እንጂ ለወንድ አይባልም። እና እንደዚህ እንትን አትበሉ። Thank you። Okay፣ እሺ።